እንኳን ደህና መጣህ ታገል ወደ ኮክፒታችን።
እንኳን ደህና ቆያችሁኝ።
በጣም ደስ ብሎናል። ከረዥም ጊዜያት በኋላ ለኢትዮፒካ ሊንክ አዲስ አይደለም ታገል። ዛሬ 5 ወይ 6 ወይ 7 ዓመት በፊት አይደለም ያኔ ነበር የገባ ነው። ደስ የሚል ጊዜ ነበረ። ያኔ ትንሽ ከበድ ያለ ነበረ። የ moment of truth አይደለም?
ዋጋ የሚያስከፈለ interview ነበር እሱ።
እና ከፈልክ?
እንዴ ታዲያስ 3 ዓመት ከሀገር እንዳልወጣ ታግጄ ነበር። ግን ቀላል ነው።
ምኑ?
3 ዓመት ከሀገር እንዳልወጣ መታገዴ እንደ አጋጣሚ ፕሮግራም አልነበረኝም ከሀገር ስለዚህ ከ3 ዓመት በኋላ አንድ ሁለት ሶስት ሰዎች ጋራ እንዲነሳልኝ ጥረት አደረግኩ።
የሚያስወጣ። ግን ከ3 ዓመት በኋላ ወጣ። ግን እኮ
ተነሳ ከሀገር እንዳልወጣ እድሜ ለእናንተ በኢትዮፒካ ሊንክ ጦስ። ከዚያ ተነስቶ ከዚያ በኋላ አቡዳቢ ሄጃለሁ፣ በአመቱም ዱባይ ሄጃለሁ።
ድንገት ደግሞ እስካሁን አልሄድኩም እንዳትልና
አይ እኔ ከ plane ውስጥ እስክገባ አላመንኳቸውም ነበር የሚለቁኝ፣ ግን ሄጃለሁ።
እሺ፣ ስለዚህ አሁን ምንም እንደዚህ ዋጋ የሚያስከፍልም ነገር የለውም። ስለ ስነ ጽሁፍ ነው የ moment of truth ነገር አይደለም፣ የበረራ ነው።
አይ ገብስ ገብስ
ስለዚህ ዛሬ አንድም ታገልን የጠራንበት ያው አንደኛ በስነ ጽሁፍ ነው ያለው ነገር ሁሌ የምንወደው የምናደንቀው ስለሆነ ሁሌ ማውራት እንፈልጋለን ስለ ስነ ጽሁፍ፣ ስለ መጽሐፍቶች እና ስለ ሌሎችም አጠቃላይ። ሁለተኛ ደግሞ አዲስ መጽሐፍ ደግሞ ወጥቷል። ተልባና ጥጥ የታገል መጽሐፍ ገበያ ላይ ነው ያለው። ባለፈው ሰኞ ነበር የወጣው። አዎ፣ ስለዚህ ስለ ተልባና ጥጥም እናወራለን። ተልባው ምንድን ነው? ጥጡ ምንድን ነው? ለያይተን ስለ እሱ እናወራለን። ስለዚህ ለዛ ነው የፈለግን ማለት ነው። ስለዚህ እንኳን በድጋሚ መጣህ እንላለን። ሁሌ አርብ አርብ የ infotainment ፕሮግራም ላይ ንባብ አለን። የተለያዩ መጽሐፍትን እናነባለን እና ዛሬ ደግሞ ያ ነገር እንዲቀር ስለማንፈልግ ከተልባና ጥጥ ላይ የሆነ አንድ አጠር ያለ ነገር ብታነብልን ደግሞ ደስ ይለናል።
አሁን ነው በኋላ?
አይ በኋላ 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 በአንተ ምርጫ ማለት ነው።
ላይ። እሺ እሺ፣
ስለዚህ ደንቡ እንዳይቀር ነው።
እሺ ጥሩ ነው።
ስለዚህ በዚህ ከተስማማን ጉዟችን ምንድን ነው የሚሆነው? የመጽሐፍት ጉዞ በአንተ መጽሐፍት ላይና አጠቃላይ በስነ ጽሁፍ ላይ ነው ጉዞ የምናደርገው። ስለዚህ ሙዚቃ ሰምተን እንመለስና ይሄኛውን ዘጠነኛ መጽሐፍህ ነው።
ዘጠነኛ ነው።
አዎ። ስለዚህ ከመጀመሪያው መጽሐፍ ተነስተን ልክ መጽሐፍቱን እንደ መዳረሻ እያደረግን ከአንዱ ወደ አንዱ እንበራለን። እግረ መንገዳችን ደግሞ ሌሎች ብዙ ሀሳቦች ይኖራሉ። መቼስ ተስማምተሃል በዚህ?
ጥሩ ነው። አዎ አዎ።
በጣም ጥሩ። አድማጮቻችን ኢትዮፒካ ሊንክ ነው እያደመጣችሁ የምትገኙት። ለገሃር አጠቃላይ ሆስፒታል የፕሮግራማችን ስፖንሰር ነው። ለገሃር አጠቃላይ ሆስፒታል በዘመናዊ መሳሪያዎች በመታገዝ ለህሙማን ልዩ እንክብካቤ በመስጠት ይታወቃል። ዋጋው ደግሞ ለደንበኞቹ በጣም ተመጣጣኝ ዋጋ በማስከፈል ይታወቃል። በቅርብ ደግሞ አዲስ ባሰራው ከልደታ ቤተክርስቲያን አጠገብ በሚገኘው ህንጻው አገልግሎት መስጠት ጀምሯል። ለገሃር አጠቃላይ ሆስፒታል የማዋለድና የህፃናት ሕክምና አገልግሎት የሚሰጡ የተለያዩ ክፍሎችም አዘጋጅቷል። ለገሃር አጠቃላይ ሆስፒታል የኮቪድ ምርመራ በውጤት በ24 ሰዓት የሚደርስ እየሰጠም ይገኛል። ለተጓዦችም ይኸው አገልግሎት ይሰጣል፣ ከሀገር ለሚወጡ ማለት ነው። የኮቪድ ምርመራ ለገሃር አጠቃላይ ሆስፒታል የፕሮግራማችን ስፖንሰር ነው። ሌላው የፕሮግራማችን ስፖንሰር ጃፈር መጽሐፍት መደብር ነው። በጃፈር መጽሐፍት ቤት የምትወዷቸው መነበብ ያለባቸው የተለያዩ መጽሐፍት ይገኛሉ። የልብ ወለድ፣ የግጥም፣ ግለ ታሪኮች፣ የሀገር ውስጥ የውጭ መጽሐፍት፣ የመማሪያ መጽሐፍት በጣም በብዛት ይገኛሉ። አዲስ የወጣው የታገልን ተልባና ጥጥ ጨምሮ ማለት ነው። እሱንም በጣም በቅናሽ መጽሐፉ ላይ ካለው ዋጋ ባነሰም የምታገኙት በጃፈር መጽሐፍት መደብር ነው። ለገሃር ከባቡር ጣቢያው ፊት ለፊት ከኖክ ማዲያው አጠገብ ተወልደ ህንጻ ስር ይገኛል ጃፈር መጽሐፍት መደብር። ስለዚህ ታገል ሙዚቃ ሰምተን እንመለስና ወደ መጀመሪያው ጉዳይ ራስን አዘጋጅ። ወደ ፍቅር ነው የምንሄደው።
አሪፍ ነው።
ማለት 31
አንድ አመት በፊት የወጣች መጽሐፍ
ወደዛ ነው የምንሄደው። ስለዚህ እንንደረደራለን ወደኋላ።
ጥሩ።
እሺ።
አድማጮቻችን ተመልሰናል። የበረራ ፕሮግራማችን አሁን ነው የሚጀምረው። ተጋባዥ አብራሪያችን ደግሞ ታገል ሰይፉ አለ። በመጽሐፍቶቹ ላይ ብዙ ቦታዎች ይዞን ይሄዳል።
አዎ እንግዲህ ብለናል። የምንጀምረው ወደ ኋላ የስነ ጽሁፍ በረራ ነው። መጀመሪያ በመጽሐፍቱ ላይ እናተኩር ብለናል። ስለዚህ ታገል ደግሞ የመጀመሪያ መጽሐፉ 1982 ዓመተ ምህረት ከ31 ዓመታት በፊት እንግዲህ በጣም ለነገሩ ገና ልጅ ሆነህ ነው ብዙ ነገር ያሳካኸው ታገል፣ በጣም በታዳጊነት ጊዜ የሚገርም ነው።
እግዚአብሔር ይመስገን።
እና ከ31 ዓመት በፊት ያው መጽሐፍ ማሳተም አይደለም ማንበብም የሚከብድ ይመስለኛል በዛ እድሜ ራሱ፣ እና ያንን አሳክተሃል። ስለዚህ አውሮፕላናችንን ወደዛ 31 ዓመት ወደ ኋላ ርቀን እንውሰዳትና ከዛን ጀምር። በኋላ መጨረሻ ቆየት ብለን ወደ አዲሱ መጽሐፍ ወደ ተልባና ጥጥ ደግሞ እንመጣለን። ፍቅር የግጥም መጽሐፍ እንዴት ነው የታተመው?
ከፍቅር በፊት እንግዲህ ሬዲዮ ጣቢያ ግጥሞች ምናምን አቀርብ ነበር።
አዎ
ፍቅር በ14 ዓመቴ ነው ተጽፎ ያለቀው። ለህትመቱ 2 ዓመት ፈጅቶ በ16 ዓመቴ ታትሟል። ሁሉም ግጥሞች በ14 ዓመት የተጻፉ ናቸው። ሳንሱር የወደቁ ብዙ ነበሩ በጊዜው የታተሙት፣ ከዛ የተረፉት ናቸው። ሳንሱር የወደቁትን ቀፎን አትንኩት ላይ አውጥቻቸዋለሁ፣ ምልክት አድርጌባቸው እነኚህ በቀድሞ መንግስት ሳንሱር የተያዙ ናቸው በሚል። ለመታተሙ መነሻ የሆነኝ በ1982 or 81 መጨረሻ ላይ የ mixed economy ይታወጃል፣ ሶሻሊዝም ይቀራል። በዚህ ከፕሬስትሮይካ የነ ጎርባቾቭ እንትን ከመጣ በኋላ ፕሬስትሮይካና ግላስኖት ብለው ያመጡት ነገር አልነበረም። So መንግስታችን ግራ ይገባዋል፣ ሶሻሊዝም ይቆማል። ከዚያ በኋላ የኢትዮጵያ ሕዝብ መዝሙር በህብረተሰባዊነት አብቢ ለምልሜ የሚለው መቀየር ስላለበት አዲስ መዝሙር ሊጻፍ ይፈለግና ጥሪ ይደረጋል። የተደረገው ለትልልቅ ሰዎች ነው። ያው እኔ ልቤ ትልቅ ስለነበር በ14 ዓመቴ ለውድድር አስገባሁኝ ያንን ግጥም፣
ምን የሚል ግጥም ነበረ?
የብሔራዊ መዝሙር ግጥም።
አዎ አይ የምታስታውሰው ከሆነ የተወሰኑ መስመሮች።
አሁን በቅርብ አዲስ አበባ ዩኒቨርሲቲ አንድ መምህር ደውለውልኝ አግኝተውት ወረቀቱን አግኝተውት በኢትዮጵያ የኢትዮጵያ ሕዝብ መዝሙር እስከዛሬ ከነዮፍታሔ ዘመን ጀምሮ እስከ ታገደው የኛን ይዘህ እስከ ዜግነት ክብር ድረስ ያለውን ጥናት ሊሰሩ ብለው ግጥሙን አግኝቼዋለሁ ብለው እንዴት ጻፍከው ምናምን የሚለውን interview ሰጥተውኛል።
ወረቀቱን
እነሱ ጋር አለ፣ ዩኒቨርሲቲ አለ፣ እኔ እጅ የለም።
ጥሩ ነው።
እና በዚያ ውድድር
ግን አረሳሁ ማለት ነው።
እኔ ብዙ ጊዜ ከጻፍኩ በኋላ ብዙ አላስታውስም። ቶሎ የፊት የፊቱን ነው የምታየው ልጅ ሆነ አሁንም እንደዛው ነው። እና አራተኛ ወጣሁ በውድድሩ። አንደኛ አቶ አሰፋ ገብረ ማርያም መሰሉኝ።
አዎ
ከዚያ እኔ አራተኛ ወጣሁ እና የእኔ ግጥም ከባህል ሚኒስቴር በአራተኛነት ደረጃ እውን እንደያዘ አቶ ሽመልስ ማዘንጊያ ቢሮ ይገባል። የኢሰፓ ጸሐፊ እና የከፍተኛ ባለስልጣን ናቸው።
አዎ አዎ
እሳቸው ቢሮ ይገባና እዛ ስገባ ግን እነሱ የኔን አንደኛ አደረጉት። ይሄ ነው አንደኛ መሆን ያለበት ተባለ። በወቅቱ ተጠራው ማለት ነው። ሽመልስ ማዘንጊያ ቢሮ ተጠራው ሲባል በቀበሌ ስልክ ነው የተደወለልኝ። አቶ ሽመልስ ማዘንጊያ ቢሮ ይፈለጋል ተብሎ ቀበሌያችን ከቀበሌ ሊቀመንበር ጀምሮ ተንቀጠቀጡ። ሽመልስ ማዘንጊያ ይፈልገዋል ተብሎ ማለት ነው። በስማም እንዴት እንደተናወጠች ቀበሌ 03 እኔ ነኝ። ከዚያ አዋከቡኝ እኔን ራሱ በቃ ምን አድርጎ ነው ምናምን ተብሎ ልክ እዛ የሰፓ ጽሕፈት ቤት በተባልኩት ሰዓት ደረስኩ። 4 ኪሎ ስደርስ የእሳቸው ፕሮቶኮል ሹም ዝቶብኝ ነው ያስገባኝ። 3 4 የበር ፍተሻ አልፈን የገባ ነው። እሳቸው ከሚጠይቁ ጥያቄ በቀር አንድ ነገር ትርፍ ነገር እንዳታወራ፣ ለሚጠይቁ ብቻ ቀጥታ መልስ መስጠት። ምን 14 ዓመት የተካበደ ነገርና ገባው። ገብቼ ከአንድ ሰውዬ ጋር ነው ቁጭ ያሉት። ካኪ ልብስ ነው የለበሱት። በጣም ካኔቴራ እንደዚህ ነጥቶ አይቼ አላውቅም። ከውስጥ ነጭ ካኔቴራቸው በስሱ ትታያለች። ይሄ የኢሰፓ ልብስ።
አዎ
ከዚያ ሳይሆን ውይ ይሄ ነው እንዴ ትንሹ ልጅ ነው ምናምን ብለው ምንም በቃ ለፍላፊ እንደሆን ሊያደርግ በሚችል አቀባበል አደረጉልኝ።
አዎ
ከዚያ ዞር ብለው ይሄን ሰውዬ ታውቀዋለህ አሉኝ። አላቀውም አልኳቸው። አያልነህ ሙላት ይባላል። ኦ የስነ ጽሁፍ ቅኝት አልኳቸው። አያልነህ ሙላትንም እሳቸው ያኔ ነው የስነ ጽሁፍ ቅኝትን አንብቤ አያልነህ ሙላትን በጣም ወደው ነበር እና ሳያቸው ደስ አለኝ። ባለስልጣናቸው ጠፋኝ። በቃ ለኔ ባለስልጣን አያልነህ ሙላት ነው እና እኚህ መጽሐፍ አልጻፉም ማን ፖለቲካ እንዳላውቅ አይኔን ከሳቸው መንቀል አልቻልኩም። በቃ ስለ አያልነህ ነው የማወራው። ትልቅ ባለስልጣን ፊት እንዲህ እንደማይደረግ በኋላ ነው ያወቅኩት። እሳቸው ግን ጥሩ ሰው ነበሩ። በፍቅር ነበር የሚያዩ። ከዚያ ወደ እሳቸው ትኩረቴን የምስብበትን አንድ ጥያቄ ጠየቁኝ። ምን እንዳደርግልህ ትፈልጋለህ?
ሲሉኝ ልዩነታቸው ገባኝ። ምክንያቱም አቶ አያለ ምን ላደርግልህ ትችላለህ ሊሉኝ አይችሉም። እና ምን ላደርግልህ ትፈልጋለህ ሲሉኝ ከኪሴ ውስጥ አጫጭር ግጥሞች ነበሩ ለፍቅር ውስጥ አሁን ከገቡት ውስጥ አንድ የአራት መስመር ግጥም ይዤ ነበር። ባካ እቺን type አድርጉልኝ ብዬ አንድ የሁለት መስመርና አንድ የአራት መስመር ግጥም ሰጠ። እኔ type ጽሁፍ የተመቶ አላቅም። ይሄ ጣጣጣጣ የሚለው type እኮ ነው። በዛ አይቼው አላቅም። ግጥሜ አንድ መቼ ነው እንደዚህ በ type ተጽፎ ማየው ከእጅ ጽሁፍ ወጥቶ እላለሁ። ከዚያ እሺ ብለው ስቀው ተቀበሉኝ። ግን እኮ እርሶ ቢሮ መግባት ከባድ ነው፣ ፍተሻው ምኑና ተተመታ በኋላ እንዴት ነው መጥቼ የምወስደው አልኳቸው። ስልክ ቁጥሬን ከጸሐፊዋ ውሰድ አሉኝ እና ስልክ ቁጥር ጸሐፊዋ የቢሮአቸውን ስልክ ቁጥር ጽፋ ሰጠችኝ። ያንን ይዤ ወደ ቤት ሄድኩ። ቤት አባቴ በአውራ ጣቱ ቆሞ ነው የሚጠብቀኝ። ምክንያቱም አባቴ ማለት የኢሰፓ አባል ነው፣ እናቴ የኢሰፓ ባለስልጣኖች ናቸው። የጅማ ከተማ የቅስቀሳና ፕሮፓጋንዳ ኃላፊ ነበር አባቴ። እናቴ የከፋ ክፍለ ሀገር ሴቶች ማህበር ሊቀመንበር ነች። ለእነሱ ሽመልስ ማዘንጊያ ምን ያህል ግዙፍ እንደሆነ እንግዲህ ልትገምት ትችላለህ። ምን አሉ ሆነ ያሉኝን ሁሉ ነገርኳቸው። አባቴን ምን አናደደው? መጨረሻ ምን እንዳደርግልህ ትፈልጋለህ? ምን አልካቸው ስል ይሄንን ግጥም type አድርጉልኝ ብዬ ሰጠሁ። አፈር ብላ አፈር ብላ እሳቸው ጋር ሄደ ወይ ውጭ አስተምሩኝ እንደማለት ወይ ግጥሙን አሳትሙልኝ እንደማለት ይሄን የመሰለ ነገር አባከንክ ብሎ አበደ። ከዚያ እኔም ቆጨኝ፣ ለካ እንዲህ ማድረግ እችል ነበር። እና በጣም ማዘኔን በማግስቱ በሌላ ቀን ለጋሽ አማረ ማሞ ኢትዮጵያ መጽሐፍ ድርጅት አሉ ነገርኳቸው። አባቴ ግን ተቆጣ። አዎ እንዲህ ማድረግ ነበረብህ፣ ብቻ ጊዜው አልረፈደም። ምን ትላለህ መሰለህ እኔ ልምከርህ አሉኝ። ማሞ ማን ነው ቢሹ ዘውዴ የሚባል የማተሚያ ኮርፖሬሽን ስራ አስኪያጅ አለ። ዝም ብለህ ሂድና የመንግስት ማተሚያ ቤቶችን በሙሉ የሚያዝ እሱ ነው። ሽመልስ ማዘንጊያ ነው የላከኝ በለው ይቀዝናል። ሽመልስ ማዘንጊያ ነው የላከኝ፣ ይህንን መጽሐፍ አሳትምለት ሳይከፍል ብሎሃል በለው። እንዴ ያላለውን የሆነ ችግር ማን በጥፊ የሚመታ የለም ጨነቀ ግፋ ቢል አይቻልም ነው። አንተ ዝም ብለህ ሂድ፣ ግን ይንቀጠቀጣል፣ ሂድና ስጠው አለኝ። የግጥም ስብስቤን ይዤ ሄድኩኝ ቢሹ ዘውዴ ጋር። በአንድ እጄ የተሰጠኝን ስልክ ቁጥር ይዣለሁ። አቶ ቢሹ ዘውዴ
ድንገት የሆነ ነገር ከመጣ ልደውል ነው።
አዎ no ልነግራቸው ነው እንጂ ቦሌ ማተሚያ ቤት አጠገብ ነው። ማተሚያ ኮርፖሬሽን ሄድኩኝና ሽመልስ ማዘንጊያ ልከውኝ ነው ሲያዩ ሊያስገቡኝ አልፈለገችም ጸሐፊዋ። ሽመልስ ማዘንጊያ ልኮኝ ነው፣ አቶ ሽመልስ ማዘንጊያ ልኮኝ ነው። ግባ ግባ ተባልኩኝ። ሰውየው ደነገጠ። ከዚያ አቶ ሽመልስ ማዘንጊያ ይህንን መጽሐፍ አሳትምለት በነፃ በኋላ ይከፍላል። እንዲህ አይነት አሰራር እኮ የለም ምናምን ወይ በግማሽ ከፍሎ ከዛ ቀስ አይ እሳቸው ነው ያሉት። እምቢ ካለ ደግሞ ይደውልልኝ ብሎሃል ብለህ ይሄን ስልክ ቁጥር ሰጥቶኛል ብዬ ስልክ ቁጥር ማን ደፍሮ ነው የሚደውለው? አቶ አማረ በነገሩኝ መሰረት ደንግጠው እሺ አሉና የት ማተሚያ ቤት እንዲሆንልህ ትፈልጋለህ አሉኝ። በሚቀጥለው ቀጠሮ እኔ ደግሞ አዲስ አርቲስቲክ ማተሚያ ቤት አዲስ ማሽን አስገብተዋል color separation የሚሰራ ስለተባለ አዲስ አርቲስቲክ አልኳቸው። ለአርቲስቲክ ማተሚያ ቤት ደብዳቤ ጻፉ። ደብዳቤውን ይዤ ስሄድ የአርቲስቲክ ማተሚያ ቤት ስራ አበዱ በዓለም የሌለ ምናምን ምናምን እንዴት እንዴ ምናምን ብሎ ቢሹ ጋር እንግዲህ ለአቶ ቢሹ ደውሉላቸው ነው። እሺ እሺ በቃ አስገባሁ ተባልኩ። በቃ ምንድን ነው ፍጹም ህገወጥ በሆነ መልኩ ማንም ደፍሮ ሽመልስ ጋር እንዴት እንዲህ ታዘኛለህ ብሎ ሽቅብ ለካ አይሄድም። የአቶ አማረ ብልጠት ነው። በዚህ ምክንያት በ16 ዓመቴ ያቺ መጽሐፍ ወጣች እንጂ ምናልባት በ20 ዓመቴም አትወጣም ነበር። ይሄ ነው የፍቅር ታሪክ።
ድራማው ሳይታወቅ አለፈ ማለት ነው።
በቃ አልታወቀም። ያው በኋላ ጥቂት ዋጋ አስከፈለኝ። በ3 ወር መክፈል ባለመቻሌ ተከሰስኩ ፍርድ ቤት። ብዙ ፍዳዬን አየሁ። ግን ያው ብዙ ሰው ያውቀዋል መሰለኝ ይሄን ታሪክ። ይችኛዋን ነው ብዙ ሰው
ማለት ሂሳቡ ያው መክፈል አይቀርም የሚታተም
10,128 ብር ነው ሂሳቡ።
ስንት ኮፒ አሳትመ?
10,000 ኮፒ። 10,000 ኮፒ ነው የታተመው።
ከዛ ገበያ ላይ እንዴት ሆነ?
ገበያ ላይ መቼ ይወጣል? ሶስት ልክ ማታትመው እንዳለቀ ላወጣ ሲሄድ ብር ሳትከፍልማ አታወጣም አሉ። ስራ አስኪያጁ አይወዱኝም ነበር። አርቲስቲክ ጥጋበኛ ነው ብሎ ያስባሉ። እና ሳትከፍል አታወጣም ሲሉኝ እንዲህ ምንም ከአባቴ ከጓደኞቹም ተበዳድሮ 500 ብር ይዞ መጣ። ጉሊት መሰለ እንዲህ 500 ብር ከአንተ ጋር ቁጢ ቁጢ የምንጫወተው ከ3000 ብር በታች ይዘህ እዚህ እንዳትመጣ አሉ። የአባቴ ደሞዝ ራሱ 500 ነው። 3000 አይቶ አያውቅም። ከየት ይምጣ 3000? 3 ወር ውስጥ ለመክፈል ነው ውል ያስፈረሙኝ። ዋሴ አባቴና መምህሬ ናቸው። ከዚያ በ3 ወር ሞላብኝ። መጽሐፉ ሳይወጣ 3 ወር ሞላ፣ አልወጣም። ከዚያ ፍርድ ቤት ተከሰስኩ።
ግን እሺ የጓድ
ሳይሸጥ አይደለም፣ ከማተሚያ ቤት ሳይወጣ ነው የተከሰስኩት።
እሺ ግን ጓድ ሽመልስ ጋር ምንም ደግመህ
ድጋሚ እንጃ እንዴት እንዳልመ ወይ ስልክ ቁጥሩን አልሄድኩም ድጋሚ እሳቸው ጋር።
አስደናቂ ነገሩ ምን ብለህ ትሄዳለህ? ያላሉህን ነው ደግሞ
ያላሉኝን መጀመሪያ መቻልኩ ቢሉኝስ የሚያስኬድም እኮ አይደለም እዛ ሁናቴው። ከዚያ ፍርድ ቤት ቀረብኩ ማለት ነው፣ ተከሰስኩ። እና ፍርድ ቤት የመጀመሪያ ቀን ስቀርብ ማስታውሰው አቶ ወልዱ ሀጎስ ይባላሉ ዳኛው፣ በጣም ባለውለታዬ ናቸው። የመጀመሪያው ቀን ያው ሲጠራ ማተሚያ ኮርፖሬሽን እና አቶ ታገል ሰይፉ ሲባል ነው የምገባው። እኔ አባቴ አንዱ ዋሴ ደግሞ አስተማሪ ናቸው እና ሶስታችን ገባን እና እዛ የእንትን ሳጥን ውስጥ የክስ ስቆም መደዳውን ቆመን አቶ ወልዱ ሀጎስ አሁንም በሕይወት ያሉ ይመስለኛል። ቀና ብሎ ሲያዩ እኔን አዩ። እንዴ ሕፃን ይዛችሁ እዚህ አትምጡ ብለን ስንናገራለን ምንድን ነው ምናምን ብሎ ጮሁባቸው አባቴ ላይና ከዚያ አባቴ ሕፃን አይደለም አቶ ታገል ሰይፉ ማለት እሱ ነው አሉ። እንዴት ደፋር ዳኛ መሰሉ በደርግ ጊዜ መንግስት አንተን ነው የከሰሰው ብለው አበዱ አበዱ። ግን ምንም ሊያደርጉ አልቻሉም። በጠበቃ ነው እነሱ በጠበቃ፣ እኔ ጠበቃ የለኝም። ማተሚያ ኮርፖሬሽን ሁለት ጠበቃ እኔን ለመክሰስ ያቆመው፣ አንዷ ገነት ፍታወቅ ትባላለች፣ ጥሩ ልጅ ነች። አንዱን ስለማልወደው ነው መሰለኝ ስሙን ረስቼዋለሁ። ሁለት ናቸው ግን ጠበቆቹ የነበሩት እና በጣም አስቸጋሪ ጊዜ ነበር። እሳቸው ምን ያደርጉ ነበር? ከወላጆቼ ደሞዝ ላይ ጡረታ ከወጡ በኋላ እንኳ አይለቃቸውም ነበር ደሞዙ ቅጣቱ። እና አባቴ በጣም ተጨነቀ። እቤት ቁጭ መፍትሄ ፈልግ እንጂ ይለኛል። እኔ በምን በዛ እድሜ ምን አይነት መፍትሄ ቁጭ ብዬ ስጽፍ ካየኝ አዎ ጻፍ፣ አንተማ ሌላ ዕዳ ውስጥ የሚጨምር ነገር ጻፍ፣ ይሄን ተዳላወጣህ ሌላ ዕዳ ውስጥ የሚጨምር ጻፍ ይለኛል። ወይ ጉድ ይሆናል። መንገድ ላይ ደግሞ ስዞር ያገኛል። ዞር አንተማ አካለው ሀገሩን ዞር፣ እኔ ፍዳ ውስጥ ነኝ ይለኛል። ወይ ጉድ! ከዚያ ጠፍቻ አንድ አክስቴ ቤት ተቀመጥኩ። ድንገት አክስቴ ቤት መጣ። በስንተኛው ለምን አንደኛውን ሀገር ጥላ አጠፋም ይለኛል። ወይ ጉድ! አንተ አሁን እየሳክ ነው የምትሰማኝ፣ ለእኔ ግን በጣም አሰቃቂ ጊዜ ነበር። በጣም ያስጨንቃል። በዚህ ሁሉ መሀል ከወር ወር ከወር ወር ምን ያደርጉኛል እሳቸው ቀጠሮን ያርቅሉኛል።
ግን ቆይ ክፈል ተብሎ ተወሰነብህና ከዛ ከአባትህ ላይ መቆረጥ ጀመረ ነው?
የሚወሰነው No፣ ከተወሰነ የሚሆነው ከሁለቱ ደሞዝ የተቆረጠ ይከፈል ነው።
መጽሐፉ ተይዞ።
አዎ፣ መምህሬ ስኳር በሽታ አለባቸው። በቀን እንኳ ብዙ የሚያስበላው ስኳር አይነት ነው ደግሞ እና ብዙ መብላት ስለማይችሉ መሳቢያቸው ውስጥ እንኳ ሲሄድ ዳቦ ሁሉ ቦርሳቸው በዳቦ የተሞላ ነው። እንግዲህ ያችም ዳቦ ልትቀር ነው አስበው። መሀል ላይ አይናቸው ተጠነጋገረ። ይሄ ለካስ እንትን አደረገና አንደኛው መነጽር ጥቁር ተደርጎ በአንተ ጭንቀት ነው ይሉኛል እሳቸው። አቶ እውነትም ስቃይ ውስጥ ነበር። አቶ መላኩ ይባላል። ይሄ አባቴ እዚህ ያራውጠኛል። ምነው ባላሳ ፍዳ ውስጥ የሚጨምር በጣም አሰቃቂ ማለት ለልጅ አይስጠው። በተለይ በእኔ መጽሐፍ ባሳተምኩበት ጊዜ ልሸለም፣ ሊጨበጨብልኝ፣ ልደገፍ ሲገባ በእንደዚህ አይነት ነው ዓለም የተቀበለችኝ የመጀመሪያውን መጽሐፌ። እና መጨረሻ ምንድነው አቶ ወልዱ አጎስ ቢሮአቸው ይጠሩኛል ሁሌ፣ ይኸውልህ ከወላጆቼ ላይ መቆረጡ አይቀርም፣ ጡረታ ወጥተውም አይቀርም መቆረጡ። ስለዚህ እኔ የማደርግልህ ቀኑን ማራቅ ነው የቀጠሮውን ቀን። አንተ በዚህ ቀን ስትልህ ጠበቃ አይመቸኝም በል፣ በዚህ ሲባል አይመቸኝም በል። እኔ እያራኩ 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 እንትን አረግልሃለሁ ፋታ እስክታገኝ መላ እስክታገኝ እኔ ላረግልህ የምችለው ይሄን ነው። እና 4 ወር 6 ወር ይቀጥሩልኛል። በመሃሉ ላረግ የቻልኩት አረፋይኔ ያጎስን ማግኘት ነው። አረፋይኔ ያጎስ Youngest Ethiopian Writer in Crisis በሚል ርዕስ ሄራልድ ላይ ጽፏል።
ስላንተ።
አዎ፣ እሱ ጽሁፍ ረዳኝ። አንድ ቀን ዶክተር ያየራድ ቅጣው በወቅቱ የትምህርት ሚኒስቴር የነበሩት ይሄን ያነባሉና ለገዳዲ የሆነ በዓል ሲያከብር እዛ ተገኝቼ እያለ ውድነህ ክፍሌ ጓደኛዬ ነውና ያመውና እሱን ደግፌ ስወጣ አዩኝ። ጥሩ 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 ታሉ፣ ያንተ ታሪክ ነው አይደል እዛ ያወጣዋል። ከዚያ ቢሮና ምን እንዳደርግ ልፈልግ፣ እኔ ምንም አልፈልግም፣ ከዕዳ አውጡና ቢፈልግ መጽሐፉ ይቃጠል ብቻ ከቤተሰቦቼን ከዕዳ ያውጡልኝ። እኔ ከዚያን ሰዓት ጀምሮ ወጥቶ እንዲነበብ አይደለም ፍላጎቴ፣ ቤተሰቦቼን ከዕዳ ያውጡልኝ። ሌላ ህልም ሊኖርህ አይችልም በዚያ ሰዓት። እና በዚህ መሀል እኛ ሰውዬ እስከ ግንቦት 20 ነው እያራቁ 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 ያመጡልኝ ክፍያውን። ግንቦት 20 ሊደርስ 3 ወር ምናምን ሲቀረው ነው የአየር ቅጣውን ያገኘዋቸው። እና ግንቦት 20 ሊውል አንድ ቀን ሲቀረው ግንቦት 19 1983 ከሀገሪቱ በፊት እኔ ነኝ የመጀመሪያ ነጻ የወጣሁት ከዛ ዕዳ ማለት ነው።
እንዴት?
በ19 መንግስት የሶስት ወር የሶስት ወር ደሞዝ እየሰጠ ይመልሳቸው ነበር እና የመንግስት ገንዘብ ባንክ ውስጥ እንዳይቀር በሆነ በሆነ ነገር ይወጣ ነበር። ኢህአዴግ ሲገባ ገንዘብ እንዳያገኝ የተፈለገ የሚመስል ነገር ነበርና የሲዳ ገንዘብ ነበር። አስታውሳለሁ። ዶክተር ያየህይራድ ቅጣው የጻፉት ከስሩ ከደብዳቤው ስር ማመልከቻ አስገባ ተባልኩ። ለመሰረተ ትምህርት መርጃ እንዲውል መጽሐፌን አስረክቤያለሁ ብለህ ጻፍ ብለው ማሞ ከበደ ሸንቁጥ ይባላሉ የመሰረተ ትምህርት ኃላፊ አስፈረሙኝ። ለመሰረተ ትምህርት መርጃ መጽሐፌ እንዲውል በስጦታ አበርክቻለሁ ብዬ ፈረምኩ። ከስሩ የዶክተር ያየህይራድ ፊርማ ስር ከሲዳ በተገኘው በጀት ተከፍሎ ይውጣለት የሚል ተፈረመበት። 20 ግንቦት 20 ሊሆን በ19 እኔ ከእዳዬ ተከፍሎ ከማተሚያ ቤት መጽሐፉ ወጥቶ ለገዳዲ ሬዲዮ ጣቢያ የሚገኘው የመሰረተ ትምህርት ምናምን ድርጅት አለ፣ የኢትዮጵያን መሰረተ ትምህርት ማስተባበሪያ ምናምን፣ እዛ መጋዘን መጽሐፍ የገባ። ግንቦት 20 ኢህአዴግ ሲገባ እኔ ምንም እዳ የለብኝም ማለት ነው። ነፃ ወጥቼ እንዲህ ነው ነፃ የወጣሁት ከዚያ መጽሐፍ።
የሚገርም አጋጣሚ።
ከዚያ ያ መጽሐፍ ያ 10,000 መጽሐፍ በኢትዮጵያ ለሚገኙ የመንግስት ትምህርት ቤቶች 80 80 ይበተን የሚል ሌላ ትዕዛዝ መጥቶ እኔ ገበያ ላይ ሳላቀርበው እኔም 5 ሳንቲም ሳላገኝ ለእነኛ ትምህርት ቤት ተበተነ በነፃ። እንዲህ ነው የፍቅር ታሪክ።
ስለዚህ ገበያ ላይ ምንም አልቀረበም ነበር ማለት ነው።
ባጭሩ። አልቀረበም፣ ገበያ ላይ አልተቀረበም። ከትምህርት ቤት ተሰርቆ ወይ በሌላ ምክንያት የወጡ መጽሐፎች ገበያ ላይ አልፎ አልፎ ይታያሉ። ከዚህ ውጭ እንትን አላለም ነበር። ይሄ ነው።
አንተ ግን ነበሩ ኮፒዎች አገኘህ በኋላ ላይ ለራስህ
የሚገርም ነው በጣም።
አዎ አዎ አገኘው።
የሚሆን ከየትምህርት?
እንደውም በአንድ ጊዜ 20 ኮፒ አንድ ነጋዴ ሸጠልኝ። ሰው ከትምህርት ቤት ወጥቷል ማለት ነው። እንደዛ ሆኗል።
ድጋሚ ለማሳተም አላሰብክም ነበር?
ኧረ በለው ድጋሚ ማሳተም ለብዙ ዓመታት መጽሐፍ ለአንድ ለ3 4 ዓመታት የማሳተም ህልሙም አልነበረኝም ነበር።
በራስህ?
በጣም አሰቃቂ ጊዜ ነበር። Frustrate የሚያደርግ ጊዜ ነበር። ምጽናናው ከኔ በፊት የነበሩት እነ ኢንድሪስ የሂሳብ ሊቁ እንዴት እንዴት እንደተጎዱ እንደተንገላቱ ስለማቅ፣ እነ ራውዳ አባቦር ጅማ በ3 ዓመቷ ማንበብ መጻፍ የቻለችው፣ ብዙ እንዲህ አይነት በቃ ትውልድ የሚበላ ዘመን ይመስላል።
የህፃናት genius ኦች ተብሎ ያኔ ብዙ ጉድ የተባለላቸው ልጆች አሉ።
በተለይ አዎ እነሱ ላይ የሚደርሰውንም ስለማይ እኔ ማምለጤ ነው። ከዛ ወዲህ ግን ያው አባቴም ሌሎቹም encourage እያደረጉኝ ከዛ frustration ወጥቼ እንደገና ቀፎን አትንኩትን በ86 ላሳትም ችያለሁ።
ታተመ። በቃ እዛው ፍቅር ላይ እንቆይና ከሙዚቃ ደግሞ ሰምተን ስንመለስ ወደ ሌሎቹ ደግሞ ጉዞ እናደርጋለን። ቀፎን አትንኩትም ራሱን የቻለ ሌላ ታሪክ አለው።
አድማጮቻችን ተመልሰናል። አሁንም በረራችን ይቀጥላል። ፍቅር ላይ ነበርን።
አዎ፣ የታገል የመጀመሪያ መጽሐፍ ታሪኩ ብዙ ነው እና ደግሞ የሚያዝናኑ ታሪኮች ናቸው ያሉት።
በጣም በጣም ያዝናናል።
ያው ከ31 ዓመት በኋላ ሲወራ ያስቃል።
አዊ አንተ ዝም ብለን የሳከው እንጂ በጣም የሚያሳዝን ነው እውነት።
ያኔ ለሱ አስጨናቂ ነበር። አይ ያው
በተለይ እኔ አሁን 16 ዓመት ልጅ መንገድ ላይ አግኝቼው እድሜ ስንት ነው ብዬ 16 ዓመት ሲለኝ ሁልጊዜ እንዳዘንኩ ነው። በዚህ እድሜ ነበር እንደዛ ፍዳ ሲያበሉኝ የነበረው ይገባኝ ነበር የሚለው ምን አይነት የደነዘዘ ዓለም ውስጥ ነው የተፈጠር ነው ብዬ እንዳስብ ያደርገኛል። በእውነት 16 ዓመት አይደለም በ30 ዓመትም ልትቀበለው የማይገባው ነገር ነው።
ግን
ያው እግዚአብሔር ስለረዳኝ።
ያው አይ አንተም የሄድክባቸው ያረካቸው ነገሮችም እኮ ቀላል አይደሉም። ማለት በቀላሉ የሚታለፉ አይደሉም። ማለት
የሰራቸው ነገር
ካረከው አንጻር የሆነ ዋጋ መክፈል ነበረብህ ብዬ አስባለሁ።
አይኖ ግን በዛ እድሜ ፍርድ ቤት መቅረብ encourage መደረግ በሚገባ ሰዓት ጭንቀቱ ሰፊ ነበር።
አዎ
እውነት ለመናገር በዚህ አጋጣሚ አቶ ወልዱ ሀጎስ የከፍተኛው ፍርድ ቤት ምክትል ፕሬዚዳንት እንደነበሩ በኢህአዴግ ዘመን አውቃለሁ።
አዎ
አሁን የት እንዳሉ አላቅም። አመሰግናቸዋለሁ። ዶክተር ያየህይራድ ቅጣው አሁን በሕይወት አሉ፣ በቲቪ አይቻቸዋለሁ በቅርብ፣ አመሰግናለሁ። አቶ ሽመልስ ማዘንጊያም አሁን በመምህርነት ነው ያሉት፣ አመሰግናለሁ። መልካሞቼን አሁንም በሕይወት ስላሉ አመሰግናለሁ። በሕይወት ከሌሉት ደበበ ሰይፉን ማመስገን ፈልጋለሁ። ምክንያቱም አርቲስቲክ ማተሚያ ቤት ሰውየው ነገር ሊፈልጉኝ ብሎ እንግዲያው እንዲህ አይነት ደብዳቤ ከመጣ ድጋፍ ደግሞ ከደራሲያን ማህበር ካልመጣልህ አባል ካልሆንክ አይጻፍልህም ብሎኝ ጋሽ ደቤ ለእኔ በጣም ጥሩ ነው። እሱ ቤት ነው ብዙ ጊዜ የማሳልፈው። እሱ ቤት ነበር የሚውለው። አንድ ሰሞን በሆነ ምክንያት ለአበራ ለማ ነግሮልኝ እባክህ ቆንጆ ደብዳቤ ጻፍለት ብሎኝ ጋሽ አበራ በጻፉልኝ የድጋፍ ደብዳቤ የደራሲያን ማህበር አባል ነው ትብብራችሁ አይለየው ብሎ በጻፈልኝ ደብዳቤ ነው።
አባል ነበርክ ግን?
አዎ ተባባሪ አባል ነበርኩ።
ያን ጊዜ ትንሽ ስለነበርኩ ሙሉ አባል አላረጉኝም። ተባባሪ አባል ነበርኩ።
ግን በዛ እድሜ አሁን ደበበ ሰይፉ በጣም ትልልቅ ሰዎች ናቸው። እንዴት አገኛቸው? እንዴት ነው እነሱ ጋር የምትገባው?
እንዳልኩ ልቤ የጉንዳን ልብ ነው፣ ትልቅ ነው እና ደራሲያን ማህበር አባል መሆን አለብኝ ብዬ ሄጄ አመለከትኩ። ገረማቸው። ከማመልከቴ በፊት ግን መስፍን አለማየሁ ግጥሞቼን ይወዱ ነበር እና ወስደው አስተዋወቁኝ። አንድ የግጥም ምሽት የደራሲያን ማህበር ላይ ግጥም እንዳነብ አደረጉኝ። 13 ዓመቴ እና በ13 ዓመቴ ነው ደበበ ሰይፉን የማውቀው። ግጥሜን ወደደው። ከዛ ወዲህ ቅርብ ሆነን ቤቱ መጣለው ከወንድሞቹ ጋር፣ ከነ አዶናይ፣ ከነ ቅድስት፣ ከነ አበበ ሰይፉ፣ ከነሱ ጋር ሁሉ ወዳጅ ሆንኩ፣ ቤተኛ ሆንኩ እና እዛው ትልልቅ ነገር ዩኒቨርሲቲም ይዞኝ ይመጣል። ዩኒቨርሲቲ ሰዎችን ያስተዋወቀኝ ደበበ ሰይፉ ነው። በደበበ ሰይፉ ምክንያት ፈቃደ አዘዘን፣ ተስፋዬ ገሰሰን አውቄያለሁ። እዛ ብዙ technical ነገሮችን ባልገባም እዛ እንትን ይሉኝ ነበር። Even ፍቅሬ ቶሎሳ አሜሪካ ሆኖ ትምህርት እንድጀምር ዩኒቨርሲቲ ይሄ ልጅ በችሎታው ላይ ቢማር ብሎ ደቤ ነው no እንዳትማር talent ን ታጣዋለህ። በጣም born ገጣሚ ስለሆንክ፣ born የስነ ጽሁፍ ሰው፣ አሁን እዚህ ላይ ህግጋት ምናምን የሚል ከተጨመረበት በቃ እንደ መርፌ፣ እንደ ደረቅ መርፌ ተኮማትረ ነው የምትቀረው። ለአንተ አይነቱ አይደለም የሚሆነው፣ መማር የለብህም ብሎ ያንን process፣ የዩኒቨርሲቲ process ስነ ጽሁፍ እንዳትማር፣ ከፈለክ ሌላ ነገር ተማር፣ ስነ ጽሁፍ ግን እንዳትማር ብሎ ጋሽ ደቤ ነበር ያን ጊዜ የመከረኝ። እኔ ደግሞ ከስነ ጽሁፍ ውጭ ሌላ ምን ያደርግልኛል? ስነ ጽሁፉን መማር የሚጎዳኝ ከሆነ እያነበብኩ፣ እሱ እንዳለኝ እያነበብኩ መጻፍ አለብኝ ብዬ እስከዚህ በቃ በህይወቴ ውስጥ ቅርብ የሆነ ሰው ነበር ደበበ ሰይፉ። በዚህ አጋጣሚ ሁልጊዜም አነሳዋለሁ። አበራ ለማንም አመሰግናለሁ። አበራ ለማ እንደውም በየወሩ ደስታ ደስታ ሉክ ከመስሪያ ቤቴ መጥቶ ይውሰድ ብሎ በወር አንዴ ድርጎ ነበረኝ የወረቀት፣ መንገድ ትራንስፖርት እየሰራ ፓኬት እንዲህ ደስታ ሉክ ለእኔ ማለት ተመልክተው ትልቅ ነገር ነው እና ያንን ሁሉ ያዘጋጁልኝ የነበሩ ሰዎች ናቸው። አቶ አስፋው ዳምጤ፣ መስፍን አለማየሁ፣ ፍቃድ አዘዘ ራሱ እና በጣም አመሰግናቸዋለሁ እነኚህን ሰዎች እና ሌሎችንም የዩኒቨርሲቲ ሰዎች። በተለይ በ frustration ዘመን እንዳልወድቅ ያደረጉኝ ዩኒቨርሲቲ መምህራን ናቸው። በዛ በትንሽ እድሜ ዩኒቨርሲቲ መጥቼ ንግግር እንዳደርግ፣ ግጥሞቼን እንዳቀርብ፣ በግጥሞቼ ላይ የመምህራን የግጥም ውይይት ላይ ነው የሚጠሩኝ፣ የተማሪም አይደለም። ከነ ሰይፉ መታፈሪያ ጋር ግጥም እንዳነብ መድረክ ይሰጡኝ ነበር። እዛ ዋጋ ያለኝ ሰው በመሆኔ ነው እስካሁን እዚህ የደረስኩትና ዩኒቨርሲቲውንና ዩኒቨርሲቲውን መምህራን ድጋሚ እንደወለዱኝ ነው የምቆጥራቸው። በዚህ አጋጣሚ ለነሱም ምስጋናዬን አቀርባለሁ።
በጣም ደስ ይላል። እንቀጥል። ወደፊት ደግሞ አንድ 4 ዓመት እናስኪደውና ከዛ ደግሞ ምንም በራስህ ያሳተምከው ነው ቀፎን አትንኩት።
ቀፎን አትንኩት እኔ አይደለሁም ያሳተምኩት፣ ሌላ ሰው ነው ያሳተመው። እኔ በግሌ ያሳተምኳቸው መጽሐፍቶች ምናልባት ሁለት ናቸው። ብስጦሽ ቋጭ ቋጣሽ ቆር እና ተልባና ጥጥ።
ማለቴ የፍቅር አይነት ጣጣ የሌለበት።
አዎ፣ የፍቅር አይነት ጣጣ ከዛ በኋላ የወጡት መጽሐፍቶች ላይ ሁሉ አልገጠመኝም። ፍቅር ትንሽ ለየት ስለሚል ነው በሰፊው ያነሳ ነው።
እሺ፣ ቀፎን አትንኩት ላይ ሃምሳ አለቃ ገብሩም አሉ።
ሃምሳ አለቃ ገብሩ አሉ። አዎ፣ ብዙ ሰው በእሑድ ፕሮግራም ነበር የሚያውቃቸው። ለብቻቸውም የራሳቸውን የቻለ መጽሐፍ አላቸው ሃምሳ አለቃ ገብሩ። ያኔ ግን ሙሉ ስላልነበሩ አምስት ሃምሳ አለቃ ገብሩ ታሪኮች እዛ ውስጥ አለ።
በጣም ደስ ደስ የሚሉ ታሪኮች አሉ እዛ ላይ። የሃምሳ አለቃ ገብሩ መቼ ነበር ገጸ ባህሪው የተፈጠሩት? መቼ ነበር የተጀመረው?
ሃምሳ አለቃ ገብሩ 84 85 አካባቢ ነው። አማረ አረጋዊ 120 የሚባል ፕሮግራም ያስጀምራል እና ከ120 ይሁን ከ120 በፊት ብቻ በቅጡ አላስታውስም። ለደረጀና ለሀብቴ ጭውውት ሰጣቸዋለሁ። አንድ አራት አምስት ጭውውቶች። አንድ ቀን እነኛን ጭውውቶች ወረቀቱን script ኡን ሳየው አምስቱም ውስጥ አንድ ለየት ያሉ አዛውንት አየሁ። እንዴ ባህሪያቸው አንድ አይነት ግን በተለያየ issue፣ እነኛን አምስት በተለያየ issue የቀረቡ አንድ character እሳቸውን ነው መጀመሪያ በቀፎውን አትንኩት ላይ ሃምሳ አለቃ ገብሩ ብዬ የሰራሁት።
ለምን ሃምሳ አለቃ ገብሩ እንዳልኳቸው አላቅም፣ ግን ዝም ብዬ ሳስበው ከአለቃ ገብረሃና ስም ላይ የወሰድኩት ይመስለኛል በግምት። አለቃ የሚለው ላይ 50 ስትጨምርበት 50 አለቃ ይሆናል። ገብረሃና ላይ ሀናን ገድፈ ገብረን ገብሩ ስታረገው 50 አለቃ ገብሩ ይመጣል። እንደዛ ነው የሚመስለው አጀማመሩና በዛ ነው የሃምሳ አለቃ ገብሩ አፈጣጠር።
አዎ፣ እሁድ ጠዋት ላይ ነበር ሬዲዮ ላይ አስታውሳለሁ።
አዎ፣ እሁድ ጠዋት ላይ ይተረካል።
አንዳንዴ ልክ ከጀመረ በኋላ እንደርስና በጣም ይቆጨን ነበረ። አይደገምም በምንም ከዛ በኋላ ልትሰማው አትችልም። በቃ ካለፈ አለፈ ነው።
አዎ፣ ፈሊጥ ሆኖ ነበር። ቢሆንም ቢሆንም ብለዋል ሃምሳ አለቃ ገብሩ ምናምን ይባል ነበር በወቅቱ።
አዎ።
ያው ሃምሳ አለቃ እንግዲህ ያው የሁላችንም ባህሪ ነው። አናምነውም እንጂ ሌላን ሰው እንወነጅላለን። ተሱ የከፋውን ነገር ግን እኛ እንሰራለን። እርግጥ እኔ እንዲህ ላደርግ እችላለሁ ብለህ የከፋውን ታወራለህ። ግን ቢሆንም እኔ እኮ የምትለው ነገር አለና ሃምሳ አለቃ ሁላችንም ውስጥ ያሉ ናቸው። የሆነ ሰው ትወነጅላለህ፣ ተሱ የከፋ ነገር ግን አንተ ትሰራለህ። ለራስህ ሲሆን እርግጥ እኔ እንዲህ አደርጋለሁ ግን ቢሆንም ብለህ የሆነ justification ታበጅለታለህ። ይሄን ባህሪያችንን ለማሳየት ነው በዋነኛነት ሃምሳ አለቃ ገብሩ።
ደግሞም በጣም አዝናኝ ነበረ። ከዛ ደግሞ ሌዋታን ደግሞ ወጣ።
ሌዋታን ወጣ።
ሌዋታን
ሌዋታን ይቀድማል ከሃምሳ አለቃ ገብሩ። አዎ፣ ሌዋታን ኢህአዴግ ካምፕ ውስጥ የተገኘው አውሬ የሚል ትንሽ መንግስትን የሚተች መጽሐፍ ነበረ በወቅቱ። እዚህ መጽሐፍ ላይ እዛ ፋና አካባቢ እና ላይም ደግሞ ኢህአዴግ ጽህፈት ቤት አካባቢ በምሰራበት ጊዜ ማቃቸው ታጋዮች የሚያስቡበት አስተሳሰብ አልተመቸኝም ነበር። በየትኛው ነው ያልተመቸኝ ካል የመዝናኛ ገጽ አዘጋጅ ነበርኩኝ።
ምን ትሰራ ነበር አንተ እዛ?
አብዮታዊ ዲሞክራሲ ላይ የመዝናኛ የሚባል ገጽ አለ። ከእኔ በፊት ሙሉጌታ ተስፋዬ ነበር የሚያዘጋጀው አያሙሄ። ከሱ ቀጥሎ እኔ ነኝ አዘጋጀው የነበረው ያንን አምድ። እዛ ነበር የምሰራው። ነገሮችን የሚያዩበት መንገድ እውቀትን እድል የሚሰጥ አልነበረም። Odd ባህሪያቶች ነበሯቸው ሰዎቹ እዚህ መጽሐፍ ላይ እንደምታገኘው ምሁራኖቹን በምሁር በባለሙያ ሊሰራ የሚገባውን ካድሬ እንደፈለገ ነው የሚተነትነው። ስለዚህ ምሁራኖችን ያገሏቸው ነበር። ብዙ ምሁራንን በእነሱ የፖለቲካ system እያጠለሉ ባባረሯቸው ቁጥር የእውቀት ክፍተት እየተፈጠረና እውቀት የሌላቸው ያልተማሩ ካድሬዎች ትልልቅ መዘውሮችን መጨበጥ ሲጀምሩ ነበር ያየሁት ያኔ። ስለዚህ ሌዋታን ኢህአዴግ ካምፕ ውስጥ የተገኘው አውሬ የሚለው በዚያ ዘመን የነበረውን comic የታጋዮች personality የሚያሳይ ነው። የሚገርም ብዙ አስቂኝ ነገሮች ነበሩ። ሀገራቸውን በጣም የሚወዱ ታጋዮች ነበሩ እዛ ቦታ፣ በህዝብ ፍቅር ያበዱ፣ ግን የሚሰሩት ስራ ከህዝብ ጋር የሚያራርቅ ዘይትና ውሃ የሚያደርግ ሆኖ በእነሱ ቤት ህዝብ እያገለገሉ የሚመስሉ እውነተኛ በህዝብ ፍቅር ያበዱ ታጋዮች ግን ህይወታቸው ለህዝብ የማይጠቅም ሆኖ ሲባክን፣ ፍቅራቸው ከእውቀት ማጣት የተነሳ ሲባክን አይ ነበር። ህዝቡ እኮ አሁን ኢህአዴግ ኢህአዴግ እነኝህን ምስኪኖች እኮ አያውቃቸውም በሚል የተሰራ ነው። Even የትዳር ህይወታቸው ያሳዝንሃል። ምን አይነት ሚስት ማግባት ትፈልጋለህ ብዬ አንዱን ታጋይ ስጠይቀው chauvinist ያልሆነች፣ ምን አልከኝ፣ ትምክተኛ ያልሆነች፣ በብሔር ብሔረሰቦች መብት እስከ መገንጠል የምታምን፣ በውይይት የምታምን ሴት ነው ማግባት የምፈልገው ይላል። እንዲህ ብሎ ፍቅር እግዚአብሔር ያሳይ እንግዲህ። እና ሁሉን ነገር ከድርጅት angle ብቻ የሚያዩ፣ 24 ሰዓቱም ለድርጅቱ ነው ብሎ የሚያስቡ፣ የሚያሳዝኑ። ምን ማለት ነው? አንድ ጊዜ እኔና አንድ ታጋይ ፀሐይ መሰለ ይባላል፣ አሁንም አለ፣ እና ሰውና ሰው የሚል መጽሐፍ ጽፏል። ሁለታችንም short story እና የተለያዩ ጽሁፎች እፎይታ ላይ፣ እፎይታ ጋዜጣ መጽሔት ላይ ጻፍንና 300 300 ተከፈለን። ከዚያ እዛው ግቢ ላለ ሌላ ታጋይ ነገርኩት። ኦ ተከፍሎ ዛሬ ብር አለኝ ምሳ ልጋብዝህ፣ ከየት አመጣ? እንደዚህ 300 300 ተከፈለን። ለማ? ለአንተና ለፀሐይ? አዎ። ፀሐዬ ብሩን ለድርጅቱ አስገባ አለኝ። እንዴ ለምንድን ነው የሚያስገባው? እንዴ በግል በትርፍ ጊዜው እኮ ነው የጻፈው። ትርፍ ጊዜ የሚባል የለም። 24ቱም ሰዓት የድርጅቱ ነው በእነሱ ህግ። ስለዚህ ከእንቅልፉ ሌላው ቀርቶ ለካስ ከሌሊቱ 9 ሰዓት የሚወያዩት ስብሰባ 24ቱም ሰዓት የድርጅቱ ስለሆነ መተኛት ያለብህ ከድርጅቱ በተረፈው ሰዓት ነው ማለት ነው። አየህ፣ እንደገና በየትኛውም ሰዓት የመጣ ገንዘብ የድርጅቱ ነው። ምን ያህል ራሳቸውን እንደሰጡ ዛሬ በመንፈሳዊ ዓለም ውስጥ ያሉ ሰዎች በዚህ ደረጃ ናቸው ወይ ብለህ ብትጠይቅ 24ቱንም ሰዓት እግዚአብሔርን ላገለግል ነው ብሏል ብለህ ነፍስ አባትህ ጋር ወይም ፓስተርህ ጋር ከሌሊቱ 9 ሰዓት ኧረ እንቅልፍ አጣው ሰይጣን እያስቸገረኝ ነው አቦልተኛበት ነው የሚል። እነኚህ ታጋዮች ግን ላለፉት 24 ለድል የበቁት የስኬታቸው ሚስጥር የሚመስለኝ 24ቱም ሰዓት የድርጅቱ ነው። እንኳን የሰው ገንዘብ ሊነኩ በትርፍ ጊዜያቸው የሰሩትም ለድርጅቱ መግባት አለበት። ከዚያ ተነስተን አሁን በሙስና የተጨመላለቀውን የኢህአዴግ ክፍል አሁን ሳይ እንዴ የት ሄዱ እነኛ ትላለህ። እኔ የማውቃቸው እንደዚህ አይነት ታጋዮች ነበሩ። ሌዋታን ላይ የምታየው እነኝን ታጋዮች ነው። እንዲህ አይነት personality ያላቸው ታጋዮች ሆነው ግን ደግሞ ከህዝቡ ጋር ግን ዘይትና ውሃ ሆኖ ነው የሚሄዱት። ቋንቋቸው የተለየ ነዋ። ሚስት አታገባም እንዴ ስትባል በብሔር ብሔረሰቦች ተመገንጠል የምታምን በውይይት የምታምን ስትለው ይደበረግጋል እኮ ጎረቤት። ስለዚህ ሊግባቡ በማይችሉ ከ society ው ጋር ዘይትና ውሃ ሆነው የሚኖሩ የሚገርሙ ታጋዮች ናቸው። እንኳን ጻፍኩ ትላለሁ። ዛሬ አሁን ያለፈው መንግስት ሲተች እነኚህ ታጋዮች ያሳዝኑኛል። እንደዚህ አይነት ታጋዮችም ነበሩ። ሁሉ ሌባ አልነበረም። እና እነኛን ምስኪን ታጋዮች ለማስታወስ የተጻፈ መጽሐፍ ነው። ሌዋታን ኢህአዴግ ካምፕ ውስጥ የተገኘው አውሬ ይላል። ነገር ግን
ገበያ ላይ አይገኝም። ይሄ ግን
humor ኡ እነሱ ላይ የሚያላግጥ ስለሚመስል ሃምሳ አለቃ ገብሩን 100 አቀርብ ነበር። በዚህ ምክንያት ሃምሳ አለቃ ገብሩ ታገደ። ልክ ይሄ እንደወጣ ከእሁድ ፕሮግራም አዘጋጆች ድንገት ሃምሳ አለቃ ገብሩን አቁም ተባልኩ። ለምን ስላቸው ለሌላም እንዲዳረስ አንተ ብቻ 2 ዓመት ሃምሳ አለቃ ገብሩ እያልክ ነው፣ ሌላ ገጣሚ ደግሞ ይስራ፣ መቶ አለቃም ይሁን 10 አለቃ ይምጣ አሉ።
መቶ አለቃ ደግሞ ይምጣ፣ ሌላ
ይኸው እስካሁን አልመጣም ያ ሰውዬ። እኔን ለሌላ ይዳረስ ብለው ያስቆሙኝ እንግዲህ በ90 ዓመተ ምህረት ነው፣ በ89 ነው ያስቆሙኝ። ይኸው አሁን ስንት ነን? 2013 አይደል? በእኔ ምትክ የመጣ ገጣሚ የለም። ስለዚህ politically ሌዋታን እንደወጣ ነው የታገደው። እና በዚህ ጊዜ ከስዊድን የመጡ ኢንጂነር ታደለ ብጡል መታገዱ ዜና ላይ ወጣ፣ ግል ፕሬሶች ላይ። ይሄ ነገር ህዝብ እንዳይረሳቸው መጽሐፍ መሆን አለባቸው ብለው እሳቸው ናቸው ያሳተሙልኝና ሃምሳ አለቃ ገብሩ ለመታተም የበቃው በሌዋታን ምክንያት ነው ማለት ነው።
ያሳተሙት የሃምሳ አለቃ ገብሩ ታሪኮችን። ታዲያ ከቀፎን አትንኩት ይቀድማል ማለት ነው። እሱ ይቀድማል ያልከው እንዴት ነው?
ቀፎውን አትንኩት ከመውጣቱ በፊት ስለ ሃምሳ አለቃ ምጽፍ ነበር። ሌዋታን ከወጣ በኋላ ነው መጽሐፍ የሆነው ማለት ነው። ትረካው ነበር።
አሃ የሃምሳ አለቃ ገብሩን ነው።
አዎ አዎ።
Okay፣ ሌዋታን እኮ ይቀድማል ያልክ መስሎኝ።
እዛ አሁን ለምሳሌ ያው ታጋዮቹ ጋር እዚህ ጀርባው ላይ የተጻፈው አለ ሌዋታን። እስቲ ይህንን አውሬ እየው፣ አየሁት። ከወደ አፍንጫው አዞ መስሎ አይታየህም? ዋ እኔ እንጃ። እንዴት እኔ እንጃ ትላለህ? ያየኸውን ከምታውቀው አገናዝበህ መናገር ያቅትሃል እንዴ? አሁን አልችልም፣ ወደፊት ግን እነግርሃለሁ። እንዴት አሁን አትችልም? እውነተኛ ገጽታውን እኔ አይቼ የምነግርህ ሳይሆን ድርጅቴ አጥርታ ያወረደችው መልኩ ስለሆነ ይላል። አሁን ከመጽሐፉ የተወሰደ ነው። እያዩትን እንዳያዩ የሚያደርግ ድርጅት ተቋም ነበር። ይህንን ነው የኮነንኩት እና ይህንን ደግሞ ያወቅኩት በአውግቸው ተረፈ ነው። በተለይ አውግቸው ተረፈ ድንገት እኛ ቢሮ አብሮኝ የሚሰራ አንድ ቢሮ ነን፣ ደራሲው የብአዴን አባል ሆኖ ነበር።
እንዴት?
እኔ ስነ ጽሁፍ አቱን እለው ነበር። ምክንያቱም ስነ ጽሁፍ ሰው ሆነ የድርጅት አባል መሆን በጣም አስቸጋሪ ነው እና እሱ ግን በጊዜው ልዩ ፍቅር ነበረው እና ሆነ።
አዎ።
ግን አንድ ቀን ከማታ የብአዴን የካድሮች የእንትን የአባላት ስብሰባ ላይ አምሽቶ ደህና አምሽቶ ውሎ ጠዋት መአህድ ሆኖ አደረ ተባለ። ጠዋት ሲነሳ ሴኮ ቢሮ ገባና የኢህአዴግ መስመር የጠራ ነው የሚለውን አልቀበልም፣ የብሔር ብሔረሰቦች መብት እስከ መገንጠል የሚለውንም አልቀበልም፣ ኢህአዴግ የጠራ መንገድ የለው ምናምን አለው ሴኮ። ሴኮ እኔና ስንዱ ወዳለንበት ቢሮ እየሮጠ መጣ። ስነ አውግቸው እኮ ጸረ ህዝብ ሆነ። ምን በቃ ጸረ ህዝብ ሆነ እንደዚህ። ከዛ ስንዱ በየ10 ዓመቱ ድንገት የሚነሳበት የአእምሮ ህመም እንዳለ ታውቃለች። ልክ ሲነሳበት አንተን ይወድህ ከሆነ ይጠላሃል፣ ይጠላህ ከነበረ ይወዳል። Reverse ነው የሚሆነው። So በቃ ህመሙ ተነስቶበታል። እኛ የምናውቀው የግል ታሪኩ አለ ሊያስነሳው የሚችል አሁን ስለሚረዝም እዚህ።
አዎ።
ስለዚህ ይህን መጽሐፍ ነግረን የመጽሐፉን ባህሪ ነግረን ቁጭ ብለን ግዴ ለሚቀመጥ ብለን ለመን ነው። በቃ አሞት ነው አሞት ነው። አዎ። ከዚያ እኔ ስንዱ አውግቸው ባለንበት ሴኮ በቃ ፖለቲካዊ አመለካከት ልዩነታችን እንዳለ ሆኖ ደሞዝህን መጥተህ ውሰድ በየወሩ ሲለው አውግቸው የማላምንበትን ደሞዝ ከምበላ ብሞት ይሻለኛል አለ። እናንተ ይሄንን ነው እንደ አእምሮ ህመምተኛ የምትሉት? ይሄ የጠራ ጸረ ሕዝብ ነው ተብሎ ተባረረ ማለት ነው። ከተባረረ በኋላ አውግቸው ከጋዜጠኝነት ብሔራዊ ቲያትር ጋር መጽሐፍ ሻጭ ነው የሆነው። የአራተኛ፣ አምስተኛ፣ ስድስተኛ ክፍል መጽሐፍ ደርድሮ ይሸጣል መሬት ላይ። ልክ ጸረ ሕዝብ መሆኑ በስብሰባ ለሁላችንም አዋጅ ከታወጀ በኋላ የግቢው ሰራተኛ በሙሉ ዘጋው። ከኔ ከስንዱና ከፀሐዬ መሰለ የሚባል ታጋይ አለ፣ የብአዴን ኃይለኛ ታጋይ። ሶስታችን ብቻ ነን ሄደን የምናናግረው። ሁሌ ታዲያ ሴኮ ስብሰባ ስንጨርስ የዕለት ስብሰባ እንዳል በተረፈ ከጸረ ሕዝቦች ጋር የምትሉ አላችሁ ተጠንቀቁ ይባላል። እኔ ስንዱና ፀሐዬ እየተያየን እንስቃለን። ሁሌ ስብሰባ ሲያልቅ በተረፈ ከጸረ ሕዝቦች ይለም እንባላለን ሁሌ። አሁን በዚህ መሃል ማንም አያናግረውም፣ እኛንን የምናወራው ሄደን እናጫውተው። ያስቃል ደግሞ እዛ ስትሄድ ለምሳሌ እሱ የሚሸጥበት መጽሐፍ ጋር ሳር አለ እና እሱ ያነበበ ከተመሰጠ መጽሐፉ ቢኖርም ይሄ መጽሐፍ ጥሎ የለም ነው የሚልህ ከሙዱ ላለመውጣት። እና እንዲህ ያነበበ ሳሩ ላይ ነው ያሰጣውና መጽሐፉን በጎች ሳር ለመጋጥ መጽሐፉን ገፋ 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 ሲያደርግ እንደዚህ ወጎሪ ጤያቸውና እነኚህ መሀይም በጎች የመጽሐፍ ልክ የማያውቁ እያለ እያጉተመተመ ንባቡን ይቀጥላል። እንዲህ ነው በቃ እዛ ሆኖ በቃ ቀልደኛ ነው። እኛ እሱ ጨዋታው ስለሚጥመን እንሄዳለን። ደግሞ ወይ ምን ያደርጋል? መጽሐፍ አሮጌ የትምህርት መጽሐፍ ይሄ መጽሐፍ ይሄንን ያክል ነው ዋጋው ይላል። ከዛ ገዢው እንዴ ይሄ አሮጌ አይደል እንዴ አሮጌውን መጽሐፍ እንዴት በዚህ ትሸጠኛለህ ሲል ሞኜ ይሄ ከአዲሱ መጽሐፍ ይልቅ ረጅም ጊዜ የማስተማር ልምድ አለው። ይሄ ነው የሚሻል አሮጌው። አዲሱ ምን ያደርግልሃል? መምህር እንኳን ሲቀጠር ልምድ ያለው ተብሎ አይደል? ይሄ እኮ ልምድ ያለው መጽሐፍ ነው። እንዲህ ነው የሚያወራው። እና ይሄ ጨዋታ እየጣመን እንሄዳለን። እዛ ያስጠነቅቁናል፣ እዚህ እኛ እንዝናናለን። በመሃሉ አንድ ቀን አቶ በረከት ስምዖን ለሴኮ ይደውሉለታል። አቶ በረከት ስምዖን አውግቸውን በጣም ነው የሚወዱት። ለመሆኑ ያ አውግቸው ደህና ነው? እባካችሁ እንደ ሰው መጠን አታርቁት ይላሉ። ከዛ ሴኮ አውግቸው ደህና ነው ወይ እንደ ሰው መጠን አታርቁት ብሏል በረከት ብሎ ስልኩን። ከዛ እኔ ይሄ እንደ ሰው መጠን የሚለው አልገባኝም። ምንድነው እንደ ሰው መጠን ብዬ ስጠይቅ እንደ ሰው መጠን ማለት ሰውየውን ምሳ ጋብዙት ከፈለጋችሁ፣ ብር ስጡት ከፈለጋችሁ እቅፍ አድርጋችሁ ሳሙት፣ ግን ሀገራዊና ፖለቲካዊ አጀንዳዎችን አታውሩለት። እሱ ከፍ ያለ ደረጃ መሆኑ ነው ማለት ነው። እንዴ ለሱ የሚጠቅም እኮ ይሄ ነው። ይሄ ነው እንደ ሰው መጠን። አዎ አታምነኝም? ያን ቀን ያ ሁሉ የዘጋው ሰው በዚህ የሚሄደው አውግቼ ብሎ ተጠመጠመበት። ልጅ የሌለው ሶስተኛ ክፍል ተማሪ ልጅ የሌለው መጽሐፉን ገዝቶ አውግቼው ባልታወቀ ምክንያት ሁሉንም መጽሐፍ ሸጦ ባዶ ቤቱ ገባ። በጸጽ ልክ እሱ በረከት እንዲህ ሲላቸው ከዛን ጊዜ ወዲህ ስንዱ ፌስቡክ ጽፈዋለች። አሁን ስላልተብራራ ነው እዛ ላይ ታገሉሌ ጠዋት ጠዋት ሲገባ የሚለው ሰላምታ አለ ትላለች እዛ ላይ። እና ያ ሰላምታ ምንድነው? ጠዋት እነኚህ ሰዎች ላይ ሳላላግጥ ገብቼ አላቅም። በረከት ካላቸው በኋላ ሰላም ያሉትን የእግዚአብሔር ሰላምታ ከበላይ አካል የሚወርድ፣ ምክንያቱም የሰፓ አባላት ናቸው ወላጆቼ ብያለሁ። ስለዚህ ይሄ መጽሐፍ ኢህአዴግ በጣም መንግስትን ያስቆጣል ተብሎ ስለታሰበ ያው ማስቆጣቱም ታውቋል። እንግዲህ ብዙ ቦታ ስታገድ ምን አለች? ብዙ ሰዎችም አስደነገጧት። እኔና አባትህ ኢሰፓ ስለሆንን ወላጆቹ ናቸው ይሄንን የሚጽፈው ስለሚሉ በዚህ ምክንያት ከስራ ብታገድ እኔም ማሳድጋቸው ካንተ ሌላ አምስት ልጆች ስላሉ አንተ ከዚህ ቤት ውጣ። በቃ ስደቱ ከዛ ነው የጀመረው። እና የሆነ ቦታ ተቀመጥ። ከቤት ወጣው። ከዚያ ለአንድ ጓደኛ የማስታውሰው እንዲህ ነው የጀመረው። መጽሐፉ የወጣ ጊዜ የመጀመሪያ መጽሐፉን ደግሞ አንድ ሰው ወሰድኩለትና አንድ ቅርብ ወዳጄ ከሚስቱ ጋር ባለበት ነው በተኛበት እንደወጣ ከንግድ ማተሚያ ቤት ይዤ ሄጄ የሰጠሁት። ያኔ በጣም ይወደው ነበር መጽሐፉን። እንዳየው ልክ ሚስቱ ወጣ ስትለት ና አለኝ። አወጣኝና ታዋቂ ሰው ስለሆነ ነው ስሙን አልጠቅስ፣ ባይታወቅ ጠራው ነበር ማለት ነው። ደጅ ይዞኝ ወጣ። እባክህ ይሄን መጽሐፍ የት ናቸው እነ ኢህአዴጎቹ ሰምተዋል? አይ አሁን መቀሌ ስብሰባ ላይ ስለሆኑ ምን እንደተወሰነ አልታወቀም፣ ምን እንደሚወስኑ ግን ከመጡ በኋላ መንገድ ላይ አሁን ከዚህ ቀን ጀምሮ መንገድ ላይ ስታገኘኝ ስሜን ጠርተህ hi ስትለኝ ዘግቼህ ባልፍ እንዳትቀየመኝ ቃል ግባልኝ። እስር ቤት ከገባ ግን አንተ በአባቱ ስም ምሎ አንተ በጣም ሀብታም ነህ፣ እስር ቤት ከገባ የሚያስፈልገውን ገንዘብ ሁሉ እልክልሃለሁ፣ ግን ብዘጋ ብቻ ላትቀየመኝ ቃል ግባልኝ ብሎ እሱ ብቻ ነው አስፈቅዶኝ የዘጋኝ። ሌላ ሁሉ ዘጋኝ። እና ለአንድ ጓደኛዬ ሁለታችንም ለሚያውቅ እንዴ እገሌ እኮ እንዲህ አለኝ ብዬ ስለው እሱም እንደዚህ አቀርቅሮ አይ ታገል፣ አንተም ጓደኞችን ባትፈትናቸው ጥሩ ነው፣ ለምን ይሄ ጊዜ እስኪያልፍ ገጠር ሄዳ አትቀመጥም አለኝ። እና እውነቱን ነው። በቃ ሁሉም ተጨነቀ። አንዳንዶቹ ፍጥጥ ያሉት ቤታቸው እንደ ልማድ ሲሄድ ምን ፈለክ፣ ምን ፈልገህ ነው የመጣው ይሉሃል። እና በቁምህ ትሞታለህ እንደዚህ ስትሆን ሰው ሁሉ ሲዘጋ መንግስት ይከታተለዋል። የማስታውሰው ያኔ ፕሮፌሰር መስፍን ቢሮአቸው ጠርተውኝ ነበር መጽሐፉ የወጣ ጊዜ ኢሰመጉ ማለት ነው። እና እሳቸው ደግሞ ያሉኝ ይኸው ከሀገር መውጣት ከፈለክ በባሌ እንዳትሞክረው፣ በቦሌ በቀጥታ መንገድ ካልሆነ በዚህ በዚህ አድርጌ እንዳትሞክር፣ አንድ ሁልጊዜ በጊዜ ግባ፣ ሁለት የምትገባበት ሰዓት ደግሞ ግርግር የበዛበት ሰዓት ይሁን፣ ሶስት ስትሻገር ተጠንቀቀ ተሻገር፣ መኪና ገጩ አስመስለው ሊሉ ይችላሉ። እነኚህ ሶስት ምክር ነው። ይህን ያክል የነገሩ ክብደት አልታየኝም ነበር እሳቸው ይህን እስኪሉኝ ድረስ። ብዙ በእንደዚህ አይነት ሁናቴ የሚሞቱ ሰዎች እንዳሉ እንግዲህ ያውቃሉ ማለት ነው እሳቸው። እግዚአብሔር ይመስገን እኔ ያንንም ዘመን አልፌያለሁ። Ghost መሆን በቃ ኖረ እንዳልኖረ የመሆንን ስሜት ያኔ ተለማመድኩት። ከዚያ በኋላ ኢትዮፒካ ሊንክ ላይ ከ6 ዓመት በፊት ስቀርብ ደደቢት አልሄድም ብዬ የተናገርኩ ጊዜ ማለት ነው። ያኔ ተደገመ ከሀገር እንዳትወጣ ከሚለው ጋር እነኚህ ሁሉ ተደራርበው ብዙ ሰዎችን ደግሞ በዙሪያ አየሁ ከኔ የባሰ ghost የሆኑ በተለያየ ምክንያት በቁማቸው የሚሞቱ ሰዎች። ያ ለተልባና ጥጥ inspiration የረዳኝ ይመስለኛል።
ስለ ተልባና ጥጥ ቆይተን እናወራለን። ደግሞም ትንሽም ታነብልናል።
አሁንም እንደቀጠልን ነው አድማጮቻችን።
አዎ፣ ከታገል ጋር በረራ እያደረግን ነው። በተለያዩ ጉዳዮች ላይ ጉዞ ቀጥሏል። አራቱን መጽሐፍት አዳርሰናል። ሌሎቹም ደግሞ ይቀጥላሉ። አዲሱ የታገል መጽሐፍ ተልባና ጥጥ ነው። በመጽሐፍት መደብሮች ታገኙታላችሁ። በጃፈር መጽሐፍት መደብርም ለገሃር ፊት ለፊት ከኖክ ማደያው አጠገብ ይገኛል። ጃፈር መጽሐፍት መደብር የቴሌግራም ገጹንም ደግሞ መቀላቀል ትችላላችሁ። ከ14,000 በላይ ተከታዮች ያሉት ነው ጃፈር ቡክስ የሚለው የጃፈር መጽሐፍ መደብር የቴሌግራም ገጽ። ለገሃር አጠቃላይ ሆስፒታልም ሌላው ስፖንሰራችን ነው። እንቀጥላለን። ታገል፣ መጽሐፍቱን እንጨርሳችሁ እንደዛ ከሆነ ወገና ደግሞ ንባብ አለን። ከተልባና ጥጥ ላይ አጠር ያለ ነገር እናነባለን። ከዛ በኋላ የሰዶም ፍጻሜ በሚመጣው ሰንበት እና ብስጦሽ ቋጭ ቋጦሽ ቋጣሽ ቆር።
ቋጣሽ ቆር።
አዎ፣ ርዕሱም ግራ ያጋባል። ልቦለድ መጽሐፍ
ኑሯችንም ግራ ስለሚያጋባ ነው ያንን ነው የጻፍኩት።
አዎ። እና ከዛ ደግሞ የእንቅልፍ ዳር ወጎች ተረቶች።
የእንቅልፍ ዳር ወጎች ለህፃናት ያዘጋጀው ተከታታይ ሆኖ የመጀመሪያው ነው የወጣው እሱ ነው። በነገር ላይ ቀፎውን አትንኩት ላይ በጣም ማመስገን እንፈልገው አባባ አዲስ አለማየሁን ነው። ለማንም ሰው የጀርባ አስተያየት አልጻፉም ሲነግሩኝ ለአንተ ብቻ ነው የጻፍኩት። እንዲህ ለእኔ ብቻ ሲል እርግጥ ለአስፋው ዳምጤ 1 ለ5 ጽፌ ነበረ። ለምን እንዳላወጣው አላቅም። ከዚህ ውጭ ለአንተ ነው የጻፍኩት ብለው ነው የጻፉልኝ። እና አንድ በህይወቴ ውስጥ በተለይ ለረጅም ልቦለድ ጽሁፎቼ መነሻ የሆኑኝ በብዙ አቅጣጫ በተለይ የህፃናት መጽሐፍት ላይ ደግሞ እንድሰራ ትልቅ እንትን የሰጡኝ እሳቸውና ከበደ ሚካኤል ጋራ የነበረኝ ቆይታ ነው። አባባ ሐዲስን ምን አልኳቸው?
እንዴት አገኛቸው ጋሽ አዲስ አለማየሁ?
አባባ ሐዲስን ያገኘኋቸው በሚገርም አጋጣሚ ነው። ጋሽ ደቤ ቢሮ ቁጭ ብዬ ስናወራ ከጋሽ ደበበ ሰይፉ ጋር
መች በስንት ዓመተ ምህረት ማለት ነው?
82 83 ዓመተ ምህረት ብዙ አላስታውስም።
ልጅ ነበርክ ያኔ?
አዎ። እና ያኔ ቀን የምቆጥርበትም ምክንያት የለም እና ብዙ አንዳንዴ ደሞዝም ጥሩ ነው መሰለኝ ቀን ያስቆጥር እና እኔ በቃ ዝም ብሎ ተማሪ ነኝ እና እቤቱ ደበበ ሰይፉ ቢሮ ሆነን ደቤ የሚቀመጥበት ጠረጴዛ አጠገብ ጭራ ነበረች፣ ሁለት ጭራዎች እና አንዱ ላይ ፍቅር እስከ መቃብር የጭራው እጀታ ላይ ነጭ የሚያምር ጭራ ነው። በጥልፍ ምን ተጽፏል? ፍቅር እስከ መቃብር ደራሲ ሐዲስ ዓለማየሁ ይላል። ሁለተኛው ጭራ ላይ ፍቅር እስከ መቃብር ተራኪ ወጋየሁ ንጋቱ ይላል። ደቤ ምንድናቸው እነኚህ ጭራዎች እላለሁ ስለው አንድ ሰው ለሐዲስ ዓለማየሁና ለወጋየሁ ንጋቱ ቤተሰቦች ይሰጥልኝ ብሎ አስቀምጦ ሄዶ ነው። ታዲያ ለምን አይደርስም? ማን አይደርስላቸው? ማን ያደርስላቸው? ሰው ጠፋል። እኔ ላድርስ አልኩ እና የወጋየውን ለአምሳለ ገነት ለባለቤቱ ሰጠው። ለእኔ ትልቁ ጉዳይ ደግሞ የበለጠው ሐዲስ ዓለማየሁን ማግኘት ነው። ስለዚህ ሐዲስ ዓለማየሁ ቤት ያችን ጭራ ይዤ ነው የተዋወቅኳቸው። ደቤ ላከኝን ጭራ። አዎ። እና ልቤ ነው የተነካው። ጭራውን ስሰጣቸው አሁንም የሚያስታውሰኝ ሰው አለ ነው ያሉኝ። ተዘጋ ቤት ውስጥ እንደ ገዳም በሚመስል ትልቅ ግቢ ውስጥ ነበረ የሚኖሩት ኡራኤል አካባቢ ከዚያ በዚህ ተደነቁ፣ በዚህ ተደነቁ።
ፕላዛ ሆቴል ጋር።
ከዚያ የኔንም ስራዎች ወሰድኩላቸው። በአብዛኛው short story ና ግጥም ነበር ቀፎን አትንኩት የወሰድኩት። አሁን ልብ ብዬ ሳየው በአብዛኛው የሰጡት አስተያየት ልብ ወለዱን ይሆን እንዴ የምል ነው። ግን እሱን ነው የጻፉልኝ እሳቸው። በዛ ነው ከእሳቸው ጋር የተዋወቅ ነው። ከእሳቸው ጋር ብቻ ሳይሆን ብዙዎችንም እሳቸው ጋር ደበበ
ስለምን ምን አሉ? የተለየ ምን እንዴት አይነት ሰው ነበሩ ደራሲ ሐዲስ?
በቃ እንዳልኩት ተገልለው የሚኖሩ ናቸው። ውጭ ሲወጡ የሚገጥማቸውን ሲነግሩኝ ይገርመኛል። ለምሳሌ አንድ ቀን ምን አሉኝ? አንድ ቀን ፀሐይ ልምጣ ልሙቅ እግሬን ላፍታታ ወደ ውጭ ሲወጡ ምን ልዩ ነገር ያሉ አልኳቸው። Walk እንደዚህ walk ሳረግ ወጥቼስ ከፊት ለፊት አንዲት አሮጊት በዱቄት የተሞላ ከረጢት መሬት አስቀምጣ ካጠገባቸው ከኔ ቀደም ብሎ ወደ እሷ ባጠገባቸው ያለፈውን ሽማግሌ ሰውዬ አንቱ አንቱ ትላቸዋለች። ከዚያ ሰውየው ዞር ሲሉ ኑ አሸክሙኝ ስትላቸው እግዚኦ እኚህን ትልቅ ሰውዬ አሸክሙኝ ምን አይነት ዘመን ላይ መጣን ብዬ እየተገረምኩ ልክ ባጠገባቸው ሳልፍ አንቱ አንቱ ሲሉኝ እኔንም እጤ ዱብ አለ፣ እኔንም አሸክሙኝ ሊሉኝ ነው እና ለእኔም አልተመለሰችም ብለው በጣም የተደነቁበትን አስታውሳለሁ። ቤቱ ስትገባ በቃ የጥንታዊ ነው። አሁን አንዳንዴ ሾፌራቸው ያውቃል፣ መኪናው ይገባል። እሳቸው መኪና በር ወርዶ ከፍቶ ምናምን ነው የሚያስወጣቸው። እና አንድ ቀን ሌላ ሾፌር የሰው ሾፌር ይዘው መጥተው አደረሳቸው። ከዚያ እሱ ያው የዚህ ዘመን ሰው ነው። እሳቸውን አደረሰና ሐኪም ቤት checkup ነበራቸው። ከዚያ እንዲህ ብሎ ተቀምጦ መንጠራራት ጀመረ። ከፍቶ ማስወጣት። ዘበኛው የጮኸውን ጩኸት አልረሳውም። በቃ የዘመኑን ርቀት ያለንበትን ዘመን ወርደ ምናምን ነው። ይሄ ይገርመኛል። ሌላው የቤት ሰራተኞቻቸው የነገሩኝ ሁለት ሰራተኞች ከተጣሉ እሳቸው ከመጡ አንዱ ወፍጮ ቤት ከሆነች እሷ መታ እስኪታረቁ አይገቡም ቤት፣ ጸብ አይወዱም። እዛ ቆመው ነው የሚጠብቁት። ከዚህ የተነሳ አንጣላም ይሉሃል። እና ከሁሉ ግን የማልረሳው አንዴ እንግሊዝ ሀገር ለሕክምና ለ checkup ሊሄዱ ሲሉ ሸኝቻቸው ነበርና ሲመለሱ ደህንነታቸው በጣም አሳስቦኝ እንደተመለሱ የልብ case ነው እና ምንድን ነው መድኃኒቱ ስል አይ እንዲያው ለፍቼ መጣሁ እንዲሁ አሉኝ። እንዴት ምን ነው እንዴት ነው የለፉ ስል አይ እነሱ እንግሊዝ ሀገር ፈረንጆቹ ለአንተ እድሜ ደረጃ ጋር ላለ ሰው መድኃኒት አንሰጥም፣ ነገር ግን ይሄ የልብ ህመም በደም ዝውውር ስለሚስተካከል ልክ ሲነሳብህ የሚያስቅ ነገር አውሩልኝ በልና የሚያስቅ ነገር እየሰማ ስትስቅ ራሱ ሳቁ የደም ዝውውርህን ሁሉን የልብ ምትን አስተካክሎ ጥሩ ሁናቴ ይመጣል። ውይ ቀላል ነው ታዲያ ሕክምናው። አይ ላበሻ አይሆንም አሉኝ። እንዴት ስላቸው እኔ ልክ ሲነሳብኝ ስል ሰው ይመጣል። ምን ላርግ ጌቶች ሲል እስቲ የሚያስቅ ነገር ንገሩኝ ሲል በቃ ሊሞቱ እየቃዡ ነው ብለው የባሰ እያለቀሱ የባሰ ያብሱብሃል፣ ላበሻ አይሆንም ይሄ ሕክምና ያሉኝን አልረሳም። እንደ በጣም ለየት ተጫዋች ናቸው። ቀስ ብሎ ነው የሚያወሩት። ስለ ብዙ ነገር ይነግሩኛል። ስለ ማርክስ ስለ ምናምን የተወሰነውን ጽፌዋለሁ መጽሔት ላይ። ወደፊትም በሰፊው የምጽፋቸው ብዙ የነገሩኝ ነገሮች አሉ። ዋናው ግን ከሳቸው የተማርኩት የስነ ጽሁፍ ሰው ፖለቲካን በጣም ማወቅ፣ ፖለቲካን መመርመር፣ ፖለቲካዊ ጥያቄዎችን መጠየቅ አለበት። ሁሉንም ነገር ማወቅ አለበት። የፖለቲካ ድርጅት አባል ሆኖ ብቻ ለአንድ ድርጅት ማሸርገድ ነው የሌለበት። ከዚያ በመለስ መጠየቅ አለበት። አለዚያ ሰፊ ምናብ አይኖረው። ማህበረሰብን ማየት፣ ስለ ማህበረሰብ ችግር መመርመር፣ ከራስ ችግር መውጣት፣ ሌሎችን ማየት፣ እዚህ ውስጥ ጊዜውን ማባከን አለበት እና ፖለቲካ መጽሐፍቶችን እንዳነብ፣ ታሪክ እንዳነብ፣ እኔ ስነ ጽሁፍ መጽሐፍት ብቻ ነበር የማነበው እስከዛ። የሀገርህን ፖለቲካዊ እንቅስቃሴ እንድትከታተል እያሉ ይነግሩኛል። ከዚያ ከህዝቡ ከሀገሪት የፖለቲካ የማህበረሰቡ ህይወት ከሀገሬ ፖለቲካዊ ህይወት ከዛ ውስጥ ነው ስነ ጽሁፍ መውጣት ያለበት። አለዚያ በራስህ ተቀንብበህ ነው የምትቀረው። ህዝቡ ውስጥ ያለው ምክንያቱም ያለበት ዘመንና ትውልድ ነጸብራቅ ነህ አንተ። ያንን ነው ታማኝነት ለሱ ነው ብለው ይሉኝ ነበር።
የሚገርም ነው። ያው ብዙ ሰዎች እንደዚህ ቀርበው ያወራችሁ አልመሰለኝም ከነበራቸው ከቀረቤታቸው ጋር ብዙ ጊዜ ስሰማ
ብዙ እኔ ስሞት አውጣው እንኳ ያሉኝ ብዙ ነገሮች አሉ። አንዳንድ ነገሮች ላይ ያወሩኝ ጊዜ ሲኖር ሌላ ጊዜ እና እንትን እንለዋለን። ሌላው እሳቸው ማንሳት የፈለግኩት እርስዎ ፍቅር እስከ መቃብርን ጽፈዋል። ምን ሊያደርጉ ነው ለህፃናት ደግሞ ተረት ተረት የመሰረት ብለው የጻፉት ወደ ተረት የወረዱት አልኳቸው። ኦ አሉ፣ ህፃናት ላይ የማትሰራ ሀገር ትፈርሳለች። የተረት መጽሐፍቶች በብዛት መጻፍ አለባቸው። ምክንያቱም ከስር ትውልዱ ተቀርጾ ካላደገ አይሆንም የሚለውን ምክር ከሳቸው ነው ያገኘሁት። እና ያ ነው አሁን ተረት ተረት ይሄ በኢትዮጵያ ልጆች ላይ ተረት መተረክ የጀመርኩት ህፃናትን ከስር ማገዝ ትውልድን አገርን መገንባት መሆኑን። ምክንያቱም ዛሬ አሁን የምታየው ነውጥ ከልጅነቱ በስርዓትና በንባብ ተኮትኩቶ ያደገ ትውልድ ደም አፍሳሽ አይሆንም፣ ዘራፊ አይሆንም፣ ሌባ አይሆንም። ስለዚህ ያንን ከዚሁ አሁን ነው መጀመር ያለብን የሚለውን ትምህርት ከሳቸው ነው የቀሰምኩት። ከዚያ ቀጥሎ ከበደ ሚካኤልም ይህንኑ ይነግሩኝ ነበር።
እሳቸው እንዴት አገኛቸው?
ከበደ ሚካኤልን ደግሞ በኢንጂነር ታደለ ቡጡል አስተዋውቀውኝ እዛ አቧራ ያለው ቤታቸው የሄድኩ ብዙ ነገር ተረትና ምሳሌ ላይ በብዛት ይሰሩ ነበር። ግርማዊ ጃንሆይ በጣም ለህፃናት መጽሐፍ የሚሰጡትን ትኩረት ያወቅኩት ከሳቸው ነው። በዚህ አጋጣሚ ኢንጂነር ታደለ ብጡልን በጣም ማመስገን እፈልጋለሁ። አንደኛ ሃምሳ አለቃ ገብሩን አሳትመው ለህዝብ ዋጋ እንዲያገኝ እንዳይረሳ አድርገዋል። ሁለት ከኚህ ታላቅ ባለቅኔ ከከበደ ሚካኤል ጋራ አስተዋውቆኝ ብዙ ነገር ከሳቸው እንድቀስም ሁኔታዎችን ያመቻቹልኝ ኢንጂነር ታደለ ብጡል ናቸው። በጣም በጣም እድሜና ጤና ይስጣቸው ማለት ፈልጋለሁ።
በጣም ጥሩ። ወደ እንግዲህ ብዙዎቹ ጋር እየሄድን ነው። ስለ አዲሱ መጽሐፍ እናውራ።
እሺ።
ተልባና ጥጥ ማለት ምን ያህል አሁን የመጨረሻዎቹን መጽሐፍት በጣም በአጭር ጊዜ ነው ያወጣው አይደለም? በወራት ልዩነት ነው።
በየአምስት ወራቱ ሶስት መጽሐፍት ወጥተዋል በተከታታይ።
አዎ። ስለዚህ በአጭር ጊዜ ጻፍከው ነው?
አይደለም። ይሄ በ92 ነው የተጀመረው ይሄ መጽሐፍ እና ከመጽሐፉ አራት ወይ የመጀመሪያው chapter ሙሉ በሙሉ ያለቀው ምንም ሳልነካው እዚህ የገባው በ92 ነው። ከዚያ ወደ 96 97 አካባቢ አንድ አራት አምስት chapter ሰራው። 2000 ሚሊኒየሙ ከገባ በኋላ 2001 ይሄ የቤት ኪራዩ ምኑ በናረበት ዘመን ማለት ነው። እዛ ደግሞ አንድ አራት ምናምን chapter ሰራው። ከዚያ 2010 ላይም አንድ ሁለት chapter ኦች ሰርቻለሁ ይመስለኛል። የመጨረሻዎቹን ሁለት chapter ኦች በ2013 ሰርቼ ነው የወጣው።
እኔ ደግሞ የመሰለኝ ያው የኮሮና ወረርሽኝ ሲገባ መጀመሪያ አካባቢ የነበረው መደናገጥ የተፈጠረብን ነገር ያ አነሳስቶት ይሁን ይሄን ታሪክ የጻፈው ብዬ ነበር ያሰብኩት።
አይደለም ከዛ በፊት አይደለም። የሚገርምህ እኔ ይህንን ማለት እንደው አይ እንደው ተነበየ ምናምን እንዳይመስል እዛ ውስጥ መግባት ስለማልፈልግ ነው። የመጀመሪያዎቹን chapter ኦች እንደ ጻፍኩ መጀመሪያ ያነበበው አሁን ካናዳ የሚገኘው ገዛይ መኮንን የሚባል ጋዜጠኛ፣ አሁን ኢትዮጵያ ቴሌቪዥን የሚገኘው በላይ ሀድጎ የሚባል ጋዜጠኛ፣ አሁን የዘመን ድራማ ፕሮዲሰር ነው መሰለኝ ነቢዩ ተካልኝ የቅርብ አለቃዬ ነበር። ለሱ ነበረ ማነብላት መንገድ ላይ ስለሚወድቁት ይሄ ደም እንትን እያደረጉ ስለሚወድቁት። እንደውም ነቢዩ ተካልኝ ያኔ ይሄስ ቀይ ሽብርን ነው የሚመስለው፣ በሽታ አይመስልም፣ የመሰብሰብ መብት ይከለከላል እዚህ ላይ እና ፖለቲካ ይመስላል የሚል
ማለት የሆነ ወረርሽኝ ነው የገባው።
አዎ።
አንተ በእርግጥ ሌላ ስም ሰጥተኸዋል።
Inspiration የመነጨው ምናልባት ኢቦላ ከመጣ በኋላ ስለሆነ ኢትዮጵያ ውስጥ የሆነ ወረርሽኝ ቢገባስ ንክኪ የማያስፈልግ እንትን የማይል የሚል ያን ጊዜ ነው የተጀመረው። ያለ የሄደ የሄደ መጨረሻ አሁን በ2013 ለህትመት በቃ።
አዎ እሺ። ስለዚህ መጽሐፉ እንዴት ነው አንተ የምትገልጸው? እንትን ተልባና ጥጥን በምን ይዘት ላይ ያተኮረ ነው የምትለው?
እኔ ምንድን ነው ለማድረግ የሞከርኩት እያንዳንዱ character ይዞት በሚሄደው line ሙሉ ሙሉ ታሪክ እንዲሆን ነው ያደረግኩት። ለምሳሌ ተከሰ የሚባለውን character ይዘህ ስትሄድ ስለ ዘመናችን ሀብታሞች የምታስብበት፣ ብርጥዋን ይዘህ ስትሄድ ደግሞ መንፈሳዊነትና ስጋዊነት መሀል ያለውን ውጊያ፣ አለወርቅን የሚባለውን character ይዘህ ስትሄድ ደግሞ ሰው ስለ ራሱና ስለ ሌላው የሚያውቀው ምን ያህል እንደሚለያይ፣ ሰርጓለም የሚባለውን character ይዘህ ስትሄድ ደግሞ ሰው ይሄንን ያህል መሰወር የሚችል በቀላሉ ለትንታኔ የማይሆን ሰውን በትንታኔ ሊደረስበት የማይችል ምናልባት መጽሐፍ ቅዱስ ላይ ማንንም በክርስቶስ ካልሆነ አላውቅም እንዳለው ጳውሎስ እንዲሁ አውቃለሁ የምንለውን ሰው ምን ያህል እናውቀዋለን? እንደዚህ የተለያዩ line ኦች አሉት። ወደ እኔ ህይወት መጥተህ ስታየው ደግሞ ሙት መንፈስ የሚለው እኛን ይገልጸናል። ቅድም እንዳልኩ የተለያየ እንትን አለው። ያንን ነው እንትን የምትለው። ርዕሱ እንደምታየው ተልባና ጥጥ። ተልባ በእኛ ባህል በኢትዮጵያ ባህል የጾም ምግብ ነው። በኦርቶዶክስ በተለይ በእኛ የጾም ምግብ ነው የሚባለው ተልባ። አንዳንዴ ደግሞ ስሰማ በየጠንቋዩ ቤት ተልባ የበላ ሰው አይገባም ይባላል፣ መንፈሱ አይወደውም ይባላል። ስለዚህ ተልባ የመንፈሳዊነት symbol ነው ያለው። ጥጥ ደግሞ ከምቾት ጋር የሚያያዝ ነው። ፍራሽ ብታረገው ሰውነት እንዲመቸው ነው። ጋቢ ብታረገው ሰውነት እንዲሞቀው ነው። ስለዚህ ጥጥ ስጋዊ ምቾትን የሚወክል ነው። መንፈሳዊነትና ስጋዊነት መሀል ያለውን fighting የሚወክል ርዕስ ነው ተልባና ጥጥ ማለት ነው። ምናልባት መናገር ይኖርብኝ አይኖርብኝ ባላቅም ይሄ ነው እንትኑ።
አዎ፣ አይ ያው ይሄን አሁን ያልከውን ሀሳብ ደግሞ መጽሐፉ ላይም እናገኘዋለን።
አዎ አዎ አዎ፣ መንፈስ ውጊያውን፣ አዎ እሱና
የስጋዊና የመንፈሳዊ ውጊያውን ማለት ነው። አዎ ደም አልቦ ተብሎ እኔ ደግሞ ኮሮናውን ደም አልቦ ብለህ ሰጥተኸዋል ያንን የወረርሽኙን ስምና በቃ ኮሮናውን ነው ደም አልቦ ያለው።
አዎ
ከዛ ደግሞ ያው የወጡ መንግስት ያወጣቸው ህጎች አሁን ካሉት ዓለም ከነዛ ጋር ይመሳሰላሉና ለዛ ነበር።
ህጎች ጋር ይመሳሰላል። አዎ፣ ለዚህ ዘመን ለማንበብ ወረርሽኝ ስለገባ አሁን አዲስ አበባ ውስጥ አንድ ወረርሽኝ ገባ የሚል መጽሐፍ ለማንበብ ለሰው አይቸገርም። At least የወረርሽኝ experience ም ስላለን በኮሮና ቀለል ብሎት እንትን ሊለግ ይችላል ብዬ አስባለሁ።
በጣም አሪፍ ነው። ከዚሁ መጽሐፍ ላይ አጠር ያለ ነገር ስንመለስ ከሙዚቃ በኋላ ደግሞ ትነግረናለህ።
እሺ፣
የበራ
ብዙ መጽሐፍ ታቁም ያለው ላለፉት ዓመታት ሁኔታው ስለማይመች በተለይ በኢህአዴግ ዘመን ለኪነ ጥበብ የሚመች ነገር የለም። አሁንም ጥሩ ነው ማለት አይደለም፣ ግን ያኔ በተለይ የሚመች ስላይደለ ብዙ ችግር ነበር። ስለዚህ ያኔ እየጀመርኩ ያቆምኳቸው አሉ። ሁናቴዎች ከተመቻቹ ሊያሰሩ የሚችሉ ሁናቴዎች ካሉ እነሱንም እጨርሳለሁ። አዳዲስ ስራዎችንም ለአንባቢ ለማቅረብ እሞክራለሁ። በዚህ አጋጣሚ መንግስት ለኪነ ጥበብ ትኩረት ይስጥ የሚለውን ባለፈው መንግስት የምለውን አሁንም እላለሁ።
ልቦለድ ነው
አመሰግናለሁ።
ልቦለድ ነው የምጽፈው ያሰብከው?
ብዙ ነገር ልሰራ ይችላል።
ግጥምስ?
Short story ዎች አሉኝ፣ ግጥሞች አሉኝ፣ ልቦለዶች አሉኝ፣ የተለያዩ ስራዎች ይኖራሉ። ግን ሁናቴው ከተመቻቸ እንጽፋለን።
በጣም አሪፍ ታገል፣ እናመሰግናለን። ሌላ የምትለው ነገር ካለ
አዎ፣ ህጻናት መጽሐፍት ላይ መንግስት ትኩረት ይስጥ ነው። እኔ ከሁሉ የማስበው ህጻናት መጽሐፍት ላይ ነው። በሁሉም ቋንቋዎች መሰራት። እኔ አሁን ይህንን የተረት መጽሐፉን የእንቅልፍ ዳር ወጎቹን በኦሮምኛ፣ በጉራግኛ፣ በአፋርኛ በብዙ ቋንቋ እንዲተረጎም even የሚተረጉሙት እኔ ገንዘብ እኔ አልቀበልም። ተቋማዊ የሆነ እነኚህ ለህፃናት መጽሐፍ ትኩረት የሚሰጥ የለም። ዶክተር አባባ ሐዲስ እንዳሉት በህፃናት ላይ ትኩረት የማትሰጥ መንግስት እና አገር ትፈርሳለች። ኢትዮጵያ አትፈርስም ከሚለውን ቃል በእርግጠኝነት የሚያስረግጥልኝ ትውልዱ ላይ የምንሰራው ስራ ነው። በዚህ ስራ ላይ እስካሁን ብዙ እየተሰራ አይደለም። ትኩረት እንዲሰጠው ይህን መልእክት፣ ምክንያቱም አሁን ጥሩ ነው ፓርኮች መሰራታቸው፣ ጫካዎች መልማታቸው፣ ግን ያንን ጫካ የማያወድም፣ ፓርኩን የማያወድም ትውልድ ነገ ላለመፈጠሩ ዋስትናው አዲሱ ትውልድ ላይ የምንሰራው ነው። ስለዚህ ቅድሚያ የሚሰጠው እየተሰራ አይደለም የሚል ስጋት አለኝ። እዚህ ላይ መንግስት ትኩረት እንዲያደርግ በየሄድኩበት እየተናገርኩ ነው። እዚህም እናገራለሁ። እኔን ብቻ ሳይሆን አባባ አዲስን፣ ከበደ ሚካኤልን፣ በዚህ ደረጃ ትኩረት ይሰጡ የነበሩትን ግርማዊ ጃንሆይን የእነሱን ሁሉ ድምፅ ይዤ ነው የምናገረው። ከነሱ መማር አለብን ከትልልቆቻችን። እኔ ስላልኩ ሳይሆን ታላላቆቻችን ያሉትን ነው የምደግመው። ከሽማግሌ የሚማር መንግስት እንዲኖረኝ እፈልጋለሁ። ይሄ ነው መልእክቴ።
በጣም አሪፍ፣ እናመሰግናለን ታገል። ሌላ ጊዜ ደግሞ እንግዲህ አይታወቅም ከስንት ዓመት በኋላ እንደሆነ፣ አሁን ከ6 ዓመት በኋላ ነው።
ድጋሚ ካልታገድኩኝ ከሀገር እንዳልወጣ።
ለምን
እሺ፣ እንገናኛለን፣ ችግር የለውም።
አዎ፣